ደብረ ኤልያስ ላይ እንደተጠቀምኩት ጋዝ ቦምብ ወይንም ደግሞ የሌሎች አካባቢዎች ላይ እንደተጠቀምኩት የተለያዩ የጦር መሳሪያዎች ተጠቅሜ አጠፋዋለሁ ከሚል ተስፋ፣ ቀቢጸ ተስፋ። ይሄ ካልሆነ ደግሞ ክልሉ ላይ ቀርቶ ወደ ፌዴራልና ማዕከላዊ ስልጣን እንዳይመጣልኝ ብአዴን ውስጥ ጥገናዊ ለውጥ ተደርጎ እዛው እንዲቀር ለማድረግ ሲባል ብልጽግና የሚደግፈዋል ማለት ነው። እና ይሄ አንድነት በሙሉ ከ external ከሆነ የመጣ ነው፣ በግፊ በጫና ነው እና ይሄ መሆን የለበትም ነው። ብአዴን በተለይ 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 የሁሉም ጸረ አማራ ኃይሎች ወኪል የሆነው ብአዴን እስካለ ድረስ አንድ የሚመጣው ኃይል አይመጣም። ቢሆንም እንቅፋት ነው የሚሆነው። የሚቦረቡሩ አሉ፣ ተመሳስለው የሚገቡ አሉ፣ ሰርገው የሚገቡ አሉ። በተለያየ አቅጣጫ የሀሳብ ልዩነት እንዳይመጣ፣ መከባበር፣ መደማመጥ እንዳይመጣ፣ መሪዎች እንደ መሪ እንዳይከበሩ የሚያደርግ ሰዎች በተለያየ አቅጣጫ ሰርገው ስለሚገቡበት ብአዴን መዋቅር እስካለ ድረስ፣ የብአዴን ኔትወርክ እስካለ ድረስ፣ ብአዴን እንደ አመራር ደግሞ እንደ ግለሰብ ስታየው በአማራ ሕዝብ ላይ ከእምነት አባቶች ጀምሮ፣ ከሀገር ሽማግሌዎች ጀምሮ፣ ከካድሬዎች፣ ከአክቲቪስቶች፣ ከጋዜጠኞች ጀምሮ በአማራ ሕዝብ መጥፋት ላይ የአንበሳውን ድርሻ የወሰደ ጥፋት ያጠፋ አደረጃጀትና አመራር ነው ያለው። ይሄ አመራር በግለሰብ ደረጃ ተጠያቂ ነው። በኢትዮጵያ ውስጥ የሚሆን ከኢትዮጵያ ወጥቶ ከተጠያቂነት አያመልጥም። ከተጠያቂነት ለመዳን የአማራ ሕዝብ ትግል፣ የአማራ ሕዝብ እንደ ሕዝብ መሸነፍ አለበት። ትግሉ መቀልበስ አለበት። የመጀመሪያው ይሄ በግንቦት ሰባት በኢዜማ ተደራጅቶ አማራ የለም፣ አማራ የሚባል የለም፣ የነገድ ማንነት የደም ማንነት የለውም፣ ቋንቋ አማርኛ ቋንቋ የሚባል እንጂ አማርኛ አማራ የሚባል ህዝብ የለም ሲሉ የነበሩት አማራ ጠል የሰሜንን ፖለቲካ ወደ ደቡብ እናመጣለን ብለው የውሸት ኢትዮጵያኒስት የውሸት የአንድነት ኃይል የሆኑት የአማራን ትግል የስልጣን መወጣጫ ለማድረግ ጠልፎ ለመጣልና አመራሮቹን በቁጥጥር ውስጥ አስገብቶ የፖለቲካ ስልጣኑን ለመንጠቅ ሲባል አንድነትን የሚሰብኩ የሚገፉ አሉ ማለት ነው። ከነዚህ ቀጥሎ የሚመጣው ህወሓት ነው። ህወሓት የአማራ የፋኖ አንድነትን የሚገፋውና የሚሰብከው እንግዲህ አንደኛ አማራ ካሸነፈ የህወሓት አደረጃጀት ያከትምለታል። ለምን? የህወሓት አደረጃጀት ድርጅት እንደ ድርጅት ህልውናው የቆመው አማራን በማጥፋት ላይ ነው። የትግራይ ተራሮች የአማራ መቃብር ይሆናሉ ብሎ የተነሳ አደረጃጀት አማራ ካሸነፈ እንደ ድርጅት ይከስማል። ባጠፋው ወንጀል፣ ዘር በማጥፋት ወንጀል፣ አገር በመዝረፍ ወንጀል፣ በመመዝበር ወንጀል፣ አገር በማፍረስ ወንጀል በአጠቃላይ እንደ ድርጅት እንደ አመራርም ስለሚጠየቅ ከዛ ተጠያቂነት ለመውጣት፣ ሁለተኛ አንድ የሚሆነውን አካል በተለያየ በገንዘብና በተለያየ ጫናዎች ባለቆቻቸው በምዕራባውያንና በአሜሪካ ጫና አስደርገው የፖለቲካ ከተጠያቂነት አንድም ከተጠያቂነት መዳን ከተቻለ ደግሞ ወደኛ ስንመጣስ አማራ የፖለቲካ ጥያቄውን ቅድም ተናግሬያለሁ። ከፕሮፌሰር አስራት ወልደየስ ጊዜ ጀምሮ ጠየቀ። ተወካይነትን ጠየቀ። የፖለቲካ ውክልና፣ የኢኮኖሚ ውክልና፣ የማህበራዊ ጉዳዮች ውክልና፣ የመሰረተ ልማት እኩል የመልማት፣ እኩል የማደግ፣ እኩል የመበልጸግ፣ ኢትዮጵያዊነት እኩል እንደ ዜጋ መቆጠርን ሲጠይቅ ኖረ በተለያየ መልኩ በአንድም በሌላ። ያንን ጨረሰና መጨረሻ ላይ ቀይ መስመር ውስጥ ገባ። ወያኔ በሂደትና በ system 5% የሀገሪቷን ህዝብ ይዤ 60% የሆነውን ህዝብ ላጠፋ አልችልም ብላ በ biological እና በተለያዩ ዘዴዎች ህልውና ውስጥ ታጠፋ የነበረችው በውሸት ትርክት የመጣ ኦሮሙማ ግን በቀጥታ አዋጅ አወጀ፣ በእብሪት ታብዮ ማለት ነው። እና በቀጥታ ቀበቶውን አስፈተዋለሁ፣ ትጥቁን አስወርደዋለሁ ብሎ ሲመጣ ቀይ መስመሩ ታለፈ፣ ህዝብ እንደ ህዝብ ተነሳ ማለት ነው። ይሄ ነው የህልውና ጥያቄያችን። ይሄ የህልውና ጥያቄ ሁሉንም የፖለቲካ ጥያቄዎች አቅፏል። ግን ጥያቄ የፖለቲካ ኃይል ነኝ ብለህ ስትነሳ አካሄዱና ከመስመር ያስወጣል እና አካሄዶች በሙሉ የተንሸዋረሩና ብዥታ ያለባቸው እይታዎች መጥራት አለባቸው። ትግላችን የህልውና ነው። ህይወት እየገበርን
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ የቀድሞ የአማራ ወጣቶች ማህበር መስራችና አመራሮች አባላት ከሆኑት አንዱ አንተነህ ገላይ ጋር እየተወያየን እንቆያለን። አንተነህ ገላይ እንግዲህ ባለፈው ሳምንት በስፋት በነበረን ውይይት አስተዋውቀናል። አገር ቤት እንግዲህ ከመጀመሪያም ሁለተኛ ዲግሪውን በጅማ ዩኒቨርሲቲና አለማያ ዩኒቨርሲቲ ካገኘ በኋላ በተለያዩ አገልግሎቶች ድርጅቶች ውስጥ ስራ ሰርቷል። ከኢትዮጵያ አልፎ እስከ ምስራቅ አፍሪካ ደቡብ ሱዳንን ጨምሮ በሙያው አገልግሏል። ከአገር ከወጣም በኋላ በተለይ በእስክንድር ነጋ የተቋቋመው የአማራ ህዝባዊ ግንባር ውስጥ በህዝብ ግንኙነት ክፍል ውስጥ አገልግሏል። አንዳንድ ጥያቄዎችን ማንሳት ተከትሎ እንግዲህ ከግንባሩ ከተሰናበተም በኋላ ባሉት ወቅታዊ ጉዳዮች ላይ ግንባሩ ውስጥ የነበሩ ችግሮችን በተመለከተ አንስቶ በብዕሩ ይሞግታል። በተለይ ባለፈው ያደረግነው ውይይት አጠቃላይ አማራን እንቅስቃሴ በተመለከተ ነው። ዛሬም አጠቃላይ ሁኔታዎችን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አንተነህ ገላይ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
እግዚአብሔር ይመስገን ሀብታሙ፣ እኔም አመሰግናለሁ። ደህና ነኝ።
ከልብ አመሰግናለሁ። እንግዲህ እንኳን አደረሰ። ያው እስከ ዳግማ ትንሳኤ ድረስ እንኳን ለትንሳኤ በዓል አደረሳችሁ መባባል የተለመደ ነው። እንኳን አደረሰ።
እንኳን አብሮ አደረሰ። እንኳን አብሮ አደረሰ።
ከልብ አመሰግናለሁ። አንተነህ፣ እስቲ እንግዲህ በተለይ በአማራ ክልል ያለው ፈተና፣ በተለይ አማራ ሕዝብ ላይ የታወጀው ጦርነትና አገዛዙ በአንድም ሆነ በሌላ መንገድ ይህን ጦርነት ውጤታማ ለማድረግ የተለያዩ እንቅስቃሴዎችን እያደረገ ይገኛል። ትግሉ በተጀመረበት ሙቀት ደግሞ ቀጥሎ ወደፊት መገስገስ አለመቻሉን፣ በተለይ ደግሞ ከአማራ ክልል ጦርነቱን ማውጣት፣ እንግዲህ አማራን በጦርነት ለማድቀቅ ለማውደም፣ አሁን ሌላው ቀርቶ ያልሰሩ ነጋዴዎችን ጭምር በግብር ጫና የማራቆት እንዲህ አይነት እንቅስቃሴዎች ሁሉ የሚደረጉት ዞሮ ዞሮ በሁሉም ግንባር አማራን ለማድቀቅ የሚደረግ እንቅስቃሴ አካል ስለሆነ የተጀመረው ትግል መሰረት አድርጎ በተለይ ትግሉ ከአማራ ክልል እንዲወጣ፣ ከአማራ ክልል ይሄ ጦርነት እንዲወጣና የጦርነቱ አቅጣጫ ቀጠና እንዲሰፋ ተደጋጋሚ ጥሪዎች ሲቀርቡ ቆይቷል። አሁን አመት ሊጠጋ ነው። ይሄ ነገር ዛሬም ተግባራዊ ያልሆነበት እንቅስቃሴ አለና አጠቃላይ ባንተ በኩል ይሄ እንቅስቃሴ ሰፍቶ አቅጣጫውን በተለይ ትግሉን ጦርነቱን ከአማራ ክልል ማስወጣት ያልተቻለባቸው ምክንያቶች እንደው አንተ ግምገማ ምን ይመስላል?
Okay፣ በጣም ጥሩ፣ አመሰግናለሁ ሀብታሙ። እንግዲህ የአማራ ፈተናው በክልሉ አይደለም፣ በክልሉ የሚኖረው አማራ ብቻ ሳይሆን አማራ የትም የሚገኘት እንደ አማራ ነው የጥቃት ኢላማ የተደረገውና ህልውናው እየጠፋ የሚገኘው እና አማራ አማራ በመሆኑ እንዲጠፋ ሲወሰን የሚኖርበት አካባቢ ወይንም በግለሰብ ደረጃ የሰራው ሙስና ወይንም ህገወጥ ተግባር ፈጽሞ አይደለም፣ አማራ መሆኑ ነው ለጥፋት ምክንያት የሆኑ። እና ይሄ ሁኔታ በኦሮሚያ እና በተለያዩ አካባቢዎች በሺ የሚቆጠሩ በየቀኑ 2000 3000 አማራ እየተጨፈጨፈ፣ በጅምላ እየተቀበረ፣ ቤት ተዘግቶበት እየተቃጠለ፣ የእምነት ተቋሙ እየወደመ፣ በሚሊዮኖች ተፈናቅሎ፣ በሚሊዮኖች ተጨፍጭፎ፣ በሚሊዮኖች አካለ ጎደሎ ተደርጎ፣ በሚሊዮኖች ሀብት ንብረት ተዘርፈው ያንን አጸዳም በሚሉት ደረጃ ላይ ሲደርሱ ነው እንግዲህ ወደ ክልል ተብሎ ወደ ታጠረው አጥር ውስጥ መግባት የተጀመረው ማለት ነው። እና ይሄ ሁኔታ አንድም አማራን አለማወቅ፣ ሁለትም የእብሪት በውሸት ትርክት የተፈጠረን ታሪክ ተቀብሎ በመዋጥ እብሪት በመወጠር ወያኔ ትህነግ በ27 ዓመታት ውስጥ አማራን አንደኛ በቁጥር ትንሽ ስለሆኑ፣ ሁለተኛ አማራን ቀጥታ በፍጥነትና በከፋ ጨካኝ በሆነ ሁኔታ ዘሩን ለማጥፋቱን ብንቀጣጥለው ስጋቱ backfire ያደርጋል፣ ስጋቱ ወደኛ ይመጣል፣ እኛ አደጋ ውስጥ እንገባለን በሚል በዘዴ biological በሆነ መንገዶች እና በዘዴ 27 ዓመት ሙሉ ዘር ሲያጠፉ አማራን ኢኮኖሚ፣ ከፖለቲካ፣ ከማህበራዊ ኑሮ፣ ከማናቸውም አግልለው የጥቃት ኢላማ አድርገው በሌሎች ኢትዮጵያውያን የጥቃት ኢላማ እንዲሆን አድርገው ሲሰሩ ኖሩ።
ለምንድን ነው የሚጠፉት? እየከዱ የሚሄዱት ለምንድን ነው? ትጥቃቸውን ይዘው ሳይዙ እየሄዱ ያሉት ምክንያቱ ምንድን ነው ብለን መጠየቅ ያለብን ይመስለኛል። በተለያየ የመከላከያ ካምፕ ሰርቶ በተቀመጠባቸው አካባቢዎች የሰራዊት በደል እየደረሰበት ነው።
ከዛ በኋላ በአማራ ልጅ በአማራ ወጣት መስዋዕትነትና ትግል ከአራት ኪሎ ከተነቀሉ በኋላ የተተካው የኦሮሙማ አደረጃጀቶች የኦሮሙማ አሁን ብልጽግና ብሎ ራሱ የሚጠራው ኦህዴድ፣ ኦነግ የተለያየ ስሞች አላቸው እንደየአግባቡና እንደ ስራ ድርሻቸው።
በተለይ በአመራሩ ዘንድ ምንም ከደረቅ ኮቸሮ በስተቀር 6 ወርና 5 ወር ምንም አይነት እርጥብ ምግብ ያልበሉ የመከላከያ ሰራዊት አባላት ወደ ከተሞች ሲገቡ በፍተሻ ሰበብ የከተማ ነዋሪዎችን ወደ የቤት ይገቡና ሞሰብ ሲያዩ አይናቸው እያሰቀለለ እባካችሁ እርጥብ ምግብ ስጡን፣ ወጥና እንጀራ ከበላን 5 ወር 4 ወር ሆኖናል እያሉ ምግብ እንጀራ ህብረተሰቡን እየለመኑ እየተመገቡ ነው የሚገኙት።
እነዚህ ኦሮሞ በቁጥር አንድ ነው፣ አንደኛ ነው፣ ከኢትዮጵያ majority ው ነው፣ ትልቁን የቆዳ ስፋት የሚሸፍን ነው የሚባልን የውሸት ታሪክ በመቀበል በአንዴ ደፍጥጠን እናጠፋዋለን በሚል እሳቤ ተነስተው አማራን ከክልላቸውና ከሌሎች ክልሎችም ሲያጸዱ ቆይተው ወደ ክልሉ ገቡ።
ከፍተኛ በደል ደርሶባቸዋል። በጣም ከስተዋል፣ ተጎሳቅለዋል። ልብሳቸው በላያቸው ላይ አልቋል። አንዳንዶቹም እንደምንሰማው ከሆነ በብብታቸውና በጫማቸው በካልሲያቸው ውስጥ ተባይና ቅማል የወረራቸው የመከላከያ ሰራዊት አባላት ናቸው።
የ3 ወር እድሜ ቆርጠው ማለት ነው። እና የ3 ወር እድሜ ቆርጠው የ90 ቀን እድሜ ሰጠው ትጥቁን አይደለም ቀበቶውን እናስፈተዋለን ብለው ገቡ።
በተለይ በጎጃም አካባቢ በአብዛኛው ወረዳዎች ሰራዊቱ ተጎሳቅሎ ነው የሚገኘው።
እንግዲህ እዚህ ጋር ነው አማራን አለማወቅ እና የመጨረሻው ቀይ መስመሩን ጣሱበት ማለት ነው።
ትጠፋላችሁ እያሉ ይቀጧቸዋል። በውጊያ ላይ ሆን ብላችሁ ሽሽት አድርጋችኋል ብለው ጉድጓድ ያስቆፍሯቸዋል፣ ይደበድቧቸዋል።
እና ትጥቁን አስፈተዋለሁ ያለ አስታጥቆ እንዲደመሰስ በመሆን፣ ቀበቶውን አስፈተዋለሁ ያለ ቀበቶውን ፈቶ እጅ ሰጥቶ የተደመሰሰው ተደምስሶ የተመታው ተመቶ እንግዲህ በሚዲያ ሁላችንም እንደምናየው በተግባርም እንደምናውቀው ማለት ነው እዚህ ጋር ደርሷል።
ገላቸውን እንዳይታጠቡ ሰውነታቸውን ልብሳቸውን እንዳይቀይሩ ያደርጓቸዋል። በአጠቃላይ ከፍተኛ በደል ነው የደረሰባቸው። እያንዳንዱ የመከላከያ ሰራዊት አባላት bank book አለው፣ በአካውንታቸው ነው የሚገባላቸው። ነገር ግን የመከላከያ አመራሮቹ የእያንዳንዱ ሰራዊት book ጠርንፎ በመያዝ ገንዘብ እንዳያወጡ በማድረግ እንዳይጠፉ ለማድረግ መከላከል እያደረጉ ነው።
አሁን ያለው የትግል ሁኔታ ከክልሉ ወጥቶ ለምን አድማሱን አላሰፋም፣ ለምን ከክልሉ አልወጣም የሚባል መሰረታዊ ጥያቄ አለ።
ነገር ግን ከህብረተሰቡ ጋር በመገናኘት ይህንን ነገር ሰብረው እየወጡ በርካታ ሰራዊት እያመለጠ ነው የሚገኘው።
ከብዙ አቅጣጫ የሚነሳ ይሄ ጥያቄ እንደ ጥያቄነቱ መልካምና አስፈላጊ ጥያቄ ግን መጀመሪያ እንደ አማራ እና እንደ አማራ ህልውና ታጋይ ሆነ ስታየው ደግሞ መጀመሪያ መውጣት ከክልሉ ላይ መነቀል ያለበት ከክልሉ ላይ ጨርሶ መጥፋት ያለበት አደረጃጀት አለ።
በአጠቃላይ በአማራ ክልል ሰራዊቱ ፈርሷል ማለት ይቻላል።
የአማራ ጠሎች የወያኔ ትህነግ፣ የኦነግ፣ ይሄ ኢዜማ ግንቦት ሰባት የሚባል የማንኛውም አማራ ጠል አደረጃጀትና ስብስብ ቡድንና ግለሰብ ወኪል የሆነ ብአዴን የሚባል አለ እና ይሄ ብአዴን በወያኔ ትህነግ ስሪት የተሰራ በአምሳሉ የተፈጠረ አሰራር ከክልሉ አልተነቀለም። ከክልሉ ባለመነቀሉ ምክንያት፣ ፈጽሞ ባለመጥፋቱ ምክንያት፣ ፈጽሞ አመራሩ ከነመዋቅሩ ባለመነቀሉ ምክንያት የፋኖ ትግል ተመንጥቆ ወጥቶ በታሰበለት ጊዜና እቅድ ለአቀደው ግብ ለመድረስ 4 ኪሎ ለመቆጣጠር እንቅፋት ሆነበት እና አንዳንዶች ደግሞ ሳይጠፋ ጠፋ እያሉ፣ አንዳንዶች ተወግዷል እያሉ፣ ግን በተቃራኒ ስናየው ደግሞ በተለያየ በዝምድና በአምቻ ግብቻ ተሳስሮ ራሱ ፋኖ ጋር አብሮ ተቀላቅሎ ጀግኖችን ቆራጦችን ለይቶ እያስመታ፣ በውጊያዎች መካከል እያስገደለ፣ እያስረሸነ፣ እየረሸነ፣ እያሰረ፣ እያሳሰረ ለወያኔ ጦርና ለዚህ ለኦሮሙማ ብልጽግና ለወያኔ ቀድሞ ለወያኔ የፖለቲካና የኢኮኖሚ የበላይነትን ሲያስጠብቅ ለነበረው መከላከያ አሁን ደግሞ ስም ተቀይሮለት አባት ተቀይሮለት ለኦሮሙማ ፕሮጀክቶች የፖለቲካና የኢኮኖሚ የበላይነትን የሚያስከብረው መከላከያ ጋር መረጃ በመስጠት አስተኳሽ በመሆን የፋኖን አደረጃጀት፣ የሰው ብዛት፣ የሚንቀሳቀስበትን አካባቢ በመጠቆምና አስተኳሽ በመሆን የሚደረገው ትግል ለፋኖ እንቅፋት ሆኖበታል ማለት ነው።
ምናልባት አንተነህ እዚህ ላይ እንግዲህ ያው ብአዴን የሚባለው ቀደም ሲል ከኢህዴን ወደ ብአዴን ከብአዴን ወደ አማራ ብልጽግና አሁን የመጣው ኃይል በዚህ ደረጃ በአማራ ሕዝብ ላይ የተከፈተውን ጥቃት መረዳት የሚችሉ ሰዎች የሉም ወይ እዛ ውስጥ? በአንድ በኩል ይሄ ኃይል እንግዲህ ቀደም ሲል ባህር ዳርን፣ ጎንደርን ጨምሮ ፋኖ እንቅስቃሴ በተቆጣጠረበት ወቅት ጥሎ ሲሸሽ የነበረ፣ ህወሓት ወረራ ወቅትም ህወሓት ይመጣል ብሎ ሰግቶ ገንዘብ ዘርፎ ይሮጥ የነበረ ኃይል ለአብይ አህመድ እየታዘዘ የሚፈጽማቸውን ጥቃቶች በተመለከተ ከጊዜ ወደ ጊዜ እዛ ውስጥ የነበሩ በተለይ አጋጣሚ ይፈልጉ የነበሩ ከዚህ ውስጥ አማራ ህዝብ ላይ የሚፈጸመው ጥቃት ይቆጭናል፣ እንቆረቆራለን፣ እኛ ምን እናድርግ ሲሉ የነበሩ በርካታ ኃይል አለ ሲባል ነበርና አሁን ባለው ግምገማ ውስጥ ይሄ ኃይል በዚህ ደረጃ አደጋ ሆኖ ሊቀጥል የቻለበት ምክንያት ምንድን ነው?
በጣም ጥሩ። ይሄ ነው ቁልፉ ጥያቄና መሰረቱ። እንግዲህ ብአዴን ማለት ወያኔ ማለት ነው። Directly በቀጥታ ትርጉሙ ወያኔ ማለት ነው። ወያኔ ማለት የገንዘብ አቅሙ፣ የውጭ ዲፕሎማሲ ኔትወርኩ እና ግንኙነቱ አጠቃላይ በእያንዳንዱ አማራ ክልል ብለው ባጠሩት ውስጥ በመምሪያ መስሪያ ቤቶች፣ በትምህርት እና በውሃ ልማት፣ በመንገድ ጽሕፈት ቤት የመንግስት አገልግሎት ሰጪ መስሪያ ቤቶች ውስጥ ከገጠር ቀበሌ ጀምሮ እስከ ወረዳዎች እና እስከ ዞን ድረስ በእያንዳንዱ ኤክስቴንሽን መስሪያ ቤት ሳይቀር በግብርናና በጤና ኤክስቴንሽን ፕሮግራም ጽሕፈት ቤቶች መስሪያ ቤቶቹ ሳይቀር ተሰግስጎ የተቀመጠ ካድሬ አለ እና ይሄ ካድሬ ሙሉ እንደው እስካሁን ድረስ ባለው ባለፈውም ተናግሬያለሁ። እስካሁን ድረስ በ5 ዓመት ውስጥ የኦሮሙማ ብልጽግና 20-22% የሚሆነውን ነው የተቆጣጠረ እንጂ አብዛኛው የወያኔ ነው እና ይሄ አሰራር ከአማራው ጋር ሰርጎ ገብቶ ኔትወርኩ አልተበጠሰም፣ ኔትወርኩ አልተመታም። አጠቃላይ እንደው እንደ መንግስት መዋቅር ክልሉን ማስተዳደር ባይቻልም እንደ መንግስት መዋቅር ሆኖ አካባቢውን በደንብ አድርጎ በፊት እንደነበረው ጠርንፎ መውጫ መግቢያ ሰጥቶ መንቀሳቀስ ባይቻልም ፋኖ አጠቃላይ የወሰደው እርምጃና አከርካሪውን ሰብሮት እንደፈለገ መፈንጨት ባይችልም ግን ተመቷልና ጠፍቷል የሚባልበት ደረጃ ላይ አልደረሰም። ምክንያቱም ሚሊሻ እያሰለጠነ ነው፣ አድማ ብተና እያሰለጠነ ነው፣ በየከተማዎች ስብሰባ እያደረገ ነው። አንዳንድ ከተማዎች ላይ ደግሞ ግብር እየሰበሰበ ነው። አንዳንድ አካባቢዎች ላይ ደግሞ የአርሶ አደር ቤት ሳይቀር እያቃጠለ ህዝብ እየዘረፈ እያሰረና እየደበደበ የሚገኝ ተቋም ነው እና ጠንካራ የገንዘብ ምንጭ ስላለው ብአዴን አልጠፋም። ባለመጥፋቱ ምክንያት ለትግሉ እንቅፋት ሆነ። በኢኮኖሚ በፖለቲካ ውሳኔ በኢኮኖሚ እንዲደቅ የተደረገውን ህዝብ በተለያየ ማባበያ ስጦታዎች በገንዘብና በተለያየ ጥቅማ ጥቅሞች በማሰር ፋኖ ውስጥ አስርጎ በማስገባት የፋኖን አንዳንድ ወደፊት ተራምዶ ባሄደበት ፍጥነት እንዳይሄድ ወደኋላ የሚጎትቱ ሰዎች ተመሳስለው እንዲገቡ እየተደረገ አንዳንዶች አቋም ያላቸውና ነጥረው ሲወጡ እንዲገደሉና እንዲመቱ እየተደረገ እንግዲህ በከባድ መሳሪያ በታንክ በታጀበ በድሮን በታጀበ ጦርነት ውስጥ ያልወደቁና ያልተመቱ ጀግና ወንድሞቻችን በአሻጥርና በእንደዚህ አይነት ሰርጎ ገቦች እንዲመቱ እየተደረገ ያለበት ሁኔታ ፋኖ ግቡን ባጭር ቀን ላለመቋጨት እንቅፋት ሆኖበታል ማለት ነው እና ምሳሌ ማንሳት ይቻላል። በረከት ስምኦንን ማንሳት ይቻላል። በረከት ስምኦን ወደ አውሮፓ ተሰደደ የሚባለውን ወሬ እንተውና ከወራቶች በፊት ከ4 ከ5 ከ6 ወራቶች በፊት ጀርመን ድረስ፣ አውሮፓ ድረስ፣ አውሮፓ ህብረት አባላት ድረስ እየሄደ lobby ሲያደርግ የነበረ ሰው ነው። ወያኔ ተመልሶ ወደ ስልጣን እንዲመለስ፣ ይሄ ስርዓትና ይሄ ህገ መንግስት እንዲቀጥል፣ የአማራ ችግር እኔ ራሱ የአማራ ችግር ባለ ጉዳይ ስለሆንኩ ለመፍታት በውስጥ የምንፈታውና ፖለቲካዊ ጥያቄ ነው ብሎ ይሄን ፖለቲካዊ ጥያቄ መፍታት ያለብን በውስጥ ነው የሚፈታ ነው ብሎ lobby ሲያደርግ የነበረበትን ማስታወስ ያስፈልጋል። እና እነዚህ ሰዎች አሁንም ሂደው እስካሉ ድረስ፣ ኔትወርካቸው እስካለ ድረስ አሜሪካ የሚገኝ አዲስ አበባ፣ በርሊን የሚገኝ ለንደን ልዩነት የለውም። እና ኔትወርኩ እስካለ ድረስ፣ የግንኙነት መስመሩ እስከተጠበቀ ድረስ፣ አጠቃላይ አስተዳደራዊ መዋቅሩ በህቡም ሆነ በግልጽ ስራ ላይ function ላይ እስካለ ድረስ፣ ሚሊሻ አሰልጥኖ ደሞዝ መክፈል እስከቻለ ድረስ፣ ብአዴን አድማ ብተና አሰልጥኖ ደሞዝ መክፈል እስከቻለ ድረስ ብአዴን ተወግዷል ማለት አይቻልም። እና ብአዴን ባለመወገዱ ምክንያት ትግሉ ከክልሉ እንዳይወጣ እንቅፋት ሆኗል ማለት ነው። እንቅፋት ሆኗል። እና ፋኖ እየታገለ ያለው ከዚህ ከኦሮሙማ ብልጽግና መከላከያ፣ ከወያኔ ጦር፣ እንደዚህ በምዕራባውያን እና ከአሜሪካን ከአረብ ሀገራት ፕሮፓጋንዳና የገንዘብ ድጋፍ፣ አጠቃላይ ደግሞ ከውስጡ ራሱ እየተመለመለ ባንዳ ተደርጎ ሰርጎ ገብቶ መረጃ የሚያወጣና አስተኳሽ ከሚሆኑት ጋር አያሌ ቁጥር ስፍር ከሌለው ኃይል ጋር ነው ፋኖ እየታገለ ያለው። እና እንደዚሁ በቀላሉ ምናምን የሚታይ አይደለም። እንደው በጣም ጠለቅ ብሎ ለሚያየው ሰውና ለሚያስበው ሰው የፋኖን ብርታት፣ የአእምሮ ጽናት፣ የጀግንነት ብቃት፣ ወኔ ይሄን ሁሉ ተላብሶ ነው እንግዲህ በጀት፣ በድሮን፣ በታንክ፣ በአሜሪካን፣ በምዕራባውያን፣ በአረብ ሀገራት ዶላር ፕሮፓጋንዳ ሚዲያዎች ታጅቦ የሚደረገውን ጦርነት ተቋቁሞ ይሄንን መከላከያ አከርካሪውን ሰብሮ ወገቡን ሰብሮ ለዚህ ያደረሰው ማለት ነው። እና አንዳንዴ በሰው ደረጃ ሲታሰብ እንደው ቀላል ይመስላል እና በጣም የሚከብድ ነው። እነዚህ ነገሮች ነው ሲደመሩ ከውስጥ መጽዳት ያለበት ነገር ስላልጸዳ፣ በደንብ 100% ስላልጸዳ፣ ለምሳሌ ቤት ሲጸዳ ከማጀት ነው የሚጀመረው፣ ከዛ ወደ ሳሎን፣ ከዛ ወደ ደጅ ነው የሚወጣው። እና በዛ መልክ አለመሄዱ እና የተፈጠረው በ27 ዓመት ውስጥ የተፈጠረው ኔትወርክ ትስስር ያንን ሰብሮ ለመውጣት የሚደረገው ግብግብ ወንድም ከወንድሙ ጋር፣ ወንድማማቾች በሁለት ሜዳ እንዲሰለፉ በተቃራኒና በውስጥ እየተደረገ ያለው እንቅፋት ክልሉ ከክልሉ እንዳይወጣ፣ ክልል ተብሎ ከታጠረው እንዳይወጣ አድርጎታል። እና ክልሉን አንዴ ካጸዳው ሌላው እዳው ገብስ ነው የሚባለው እና ምንም እንትን የለውም። ዋናው ትግል ያለ ዛጋ ነው። ሀብታሙ፣
ከልብ አመሰግናለሁ አንተነህ። ይሄን ለማድረግ በፋኖ በኩል እንደ ችግር የሚመጣው ጉዳይ ምንድን ነው? እንግዲህ በአንድ በኩል ብአዴን አልፎ አልፎም ያልታወቁ ኃይሎችም አንዳንዴም በይፋ በሚሰጥ እውቅና ጭምር ለዚህ ስርዓት ያደሩ በአማራ ሕዝብ ላይ ጭፍጨፋ እንዲፈጸም ሲያደርጉ የነበሩ የበታችም ይሁን በመካከለኛ ደረጃ ያሉ አመራሮች ላይ አልፎ አልፎ እርምጃ ይወሰዳል። በጸጥታውም ረገድ እንግዲህ የሚሊሻ ኃላፊዎች የተባሉትን ጨምሮ አልፎ አልፎ እርምጃ የመውሰድ ጉዳዮች አሉና በዚህ ኃይል ላይ ከዚህ በላይ መጨከን ያልተቻለበት ምክንያት ምንድነው? ለምንድን ነው ይሄን ኔትወርክ መበጣጠስ ያልተቻለው? በአንድ በኩል የሚጠበቅ ነው እንግዲህ በዚህ ደረጃ አማራ ላይ ጦርነት የከፈተ አገዛዝ ዝም ብሎ በክልሉ ውስጥ ያሰማራቸው ስልጣን አስጠባቂ ወታደሮች ጋር ብቻ ተዋግቼ አሸንፋለሁ የሚል እምነት እንደሌለው፣ ሰርጎ እንደሚያስገባ፣ ጠላት እንደሚገዛ፣ የገዛ ወንድምህ በጠላትነት እንዲነሳ እንደሚያደርግ ይታወቃል። ይሄ ከዚህ በፊትም የነበሩ ጉዳዮች ነው። ነገር ግን ፋኖች እነዚህን ሁሉ አደጋዎች የሚቀንሱ እርምጃዎችን በተናበበ መንገድ በአንድ በኩል ብቻ ሳይሆን ከባህር ዳርም፣ ከደሴም፣ ከጎንደርም፣ ከሸዋም፣ ከደብረ ብርሃንም እንደዚሁ ከአራቱም የአማራ አቅጣጫዎች ዋና ዋና የብአዴን ኔትወርክን ደረጃ በደረጃ መናድ ያልተቻለበት ምክንያት ምንድን ነው?
Okay፣ እዚህ ጋር እንግዲህ የፋኖ አጠቃላይ እንደ ህዝብ ነው፣ የአማራ ህዝብ ነው። የአማራ ህዝብ ህልውናውን ለመታደግ ያልሞት ባይ ተጋዳይነት ነው፣ አልሞትም በሚል የወጣ ነው እና ትግሉም አጠቃላይ የህልውና ትግል ነው፣ የህልውና ትግል ነው። እና ይሄ ትግሉን እየመሩ ያሉት አካላት እንደው ጥቂቶቹ ቀይ መስመር አላሰመሩም። ቀይ መስመር አላሰመሩም ማለት ምን ማለት ነው? ለምን እንደሚታገሉ፣ ትግሉ ለመጨረሻው ምን እንደሆነ፣ ግቡ ምን እንደሆነ፣ ምንም በአማራ ህልውና የሚከበረው ወይንም ደግሞ የአማራ ህልውና አማራ መጨፍጨፍ የሚቆመው፣ አማራ ህልውና የሚድነው መቼ ነው፣ ምን ሲሆን ነው የሚባለውን define አድርገው አላሰመሩም። አለማስመራቸው የተለያዩ ብዥታዎችን እንዲፈጥር ተደርጓል። ለምሳሌ አንዳንድ ፋኖዎች አማራ ጠል ስርዓቱን በሙሉ ነቅለን አማራ የሚጨፈጭፍና የሚያስጨፈጭፍ አደረጃጀቶችን በጠላትነት ፈርጀን ይሄንን የምናስቆመው 4 ኪሎን ስንቆጣጠር ነው፣ የፖለቲካ ስልጣንን በእጃችን የምናስገባ ነው ስናስገባ ነው፣ ማንነታችንን መዳን መሆኑን መዳናችንን የምናውቀው የፖለቲካ ስልጣንን በእጃችን ስናስገባ ነው። የፖለቲካ ስልጣንን በእጃችን የምናስገባው 4 ኪሎን ስንቆጣጠር ነው። 4 ኪሎን ከተቆጣጠርንም በኋላ አማራ ጠል፣ ኢትዮጵያ ጠል እና የተለያዩ እምነት ነባር እምነት ጠሎች አደረጃጀቶችንና ስርዓተ መንግስቱን በህግ አግደን አደረጃጀቶቹ በህግ ታግደው ሀብት ንብረታቸው ለህዝብ ተመልሶ አመራሮቹና ግንኙነት ያላቸው አካላት እንደፈጸሙት ወንጀል በህግ ተጠያቂ ሆነው እና እነዚህን አካላት ለህግ ካቀረቡ በኋላ ፍርድ ከተሰጠ በኋላ የተበደለ ከተካሰ በኋላ የተቃረኑና በተቃርኖ ተሰልፈው የነበሩ ለእርቅ ከተፈጸመ በኋላ አማራ ጠልነት አማራ ህልውና ተከብሯል ብለው define አድርገው የሚታገሉ አካላት አሉ። እነዚህ የማይደራደሩ የሚባሉ ፋኖዎች ማለት ናቸው። እና እነዚህ ፋኖዎች ያሰመሩት አለ። ሌሎች ደግሞ በሌላ እይታ የሚንቀሳቀሱ ፋኖዎች አሉ። አይ ክልላችንን ከተቆጣጠርን በኋላ ክልሉ ላይ እንደዚሁ መለስተኛ ለውጥ ተደርጎ ጥገናዊ ለውጥ ተደርጎ ብአዴን ተወግዷል፣ ብአዴን ጠፍቷል የሚል አስተሳሰብ ፈጥረው ህወሓትንም እንደተመታች አድርጎ ብልጽግና ነው የቀረን ብለው እንደው ትግሉንም የህልውና ትግሉንም የፖለቲካ ኃይል ብለው ፈርጀው የሚንቀሳቀሱ ኃይል አለ። ይሄም ብዥታ ራሱን የቻለ ብዥታ አለው። ምን ማለት ነው ይሄ? በዚህ ምክንያት ክልሉ ላይ ክልል ለመቅረት ነው ወይ የምንታገል ብሎ የሚጠይቅም ኃይል አለ፣ ህዝብ አለ፣ አብዛኛው 99% ማለት ነው። ሌሎች ደግሞ የሽግግር ፋኖ አዲስ አበባ ከመግባቱ በፊት የሽግግር መንግስት መቋቋም አለበት ብለው የሚያስቡ አሉ። እነዚህ ተደራዳሪ ኃይል ለመደራደር ጥያቄያቸውን ፖለቲካዊ ያደረጉ ኃይሎች አሉ። ጥያቄያቸውን ደግሞ የህልውና ያደረጉ ኃይሎች አሉ እና የዚህ አለመግባባት ነገሮች ወይንም ደግሞ የነዚህ ቀይ መስመር አስምረው የሚሄዱበትን የሚታገሉበትን መርህና የትግል ስልት ሰንደው የማይጓዙ አመራሮች ወይንም ደግሞ ግልጽ ያላደረጉ አመራሮች የፋኖውን ብአዴን ላይ የሚወስደውን ወይንም ደግሞ ትግሉ ከየት ጀምሮ ማንን ታግሎ ቀዳሚና ሁለተኛ፣ አንደኛ፣ ሁለተኛ፣ ሶስተኛ እያለ ያስቀመጠው ኃይል አለመኖሩ ብዥታ ፈጥሯል ማለት ነው እንጂ በአጠቃላይ በደመ ነፍስ ስታስበው ማን ጠላት እንደሆነ ማን መቼ መመታት እንዳለበት ያውቃል። ጦሩ ህዝቡ በሙሉ ያውቃል። ማን እያስገደለው ማን እያስመታው እንደሆነ ያውቃል። እና ሀብታሙ ታስታውሳለህ፣ የአማራ ህዝብ አትግደሉን፣ በህግ አምላክ ህግ ይድረስልን፣ ህግ ይከበር እያለ የመጣ ነው እና ይሄንን ህዝብ እንግዲህ ማን እየገደለው እንደሆነ እየለየ የመጣ ነው። መከላከያ ድረስልን ሲለው ከላይ ትዕዛዝ አልመጣልኝም፣ ፌዴራል ፖሊስ አድነን ሲለው ከታች አልታዘዝኩም፣ ከላይ አልታዘዝኩም፣ የተለያዩ ድራማዎች እየተነገረ የመጣ ህዝብ ስለሆነ ህዝቡ እንደ ህዝብ ጠላቱን ለይቷል። እንደ አመራር ግን እንደ አመራር ወጥ የሆነ አስተሳሰብን አካሄድን የሰነቀ አመራር ልዩነት መፈጠሩ ይሄንን ሁኔታ በውል ለይቶ ጠላት ማን ነው፣ ማንን ነቅለን ከየት ወዴት እንሄዳለን የሚለውን ግልጽ በሆነ አሻሚ ባልሆነ ቋንቋ አለመተርጎሙ ብአዴን እየተሽለኮለከ እንዲኖር ተደርጓል። አንዳንዶች ወንድሞቻችን ናቸው ብለው ይናገራሉ። አንዳንዶች ደግሞ በእርቅና በመግባባት ችግር ለመፍታት ይሞክራሉ። አንዳንዶች የተወሰኑትን መርጠው እርኩስ ሰይጣን ያደርጋሉ። የተወሰኑትን መርጠው ቅዱስና ቀናይ አመለካከት ያላቸው እያሉ ይናገራሉ። እና እነዚህን አስተሳሰቦች ስታያቸው በሙሉ እርምጃ ለመውሰድና ህዝቡን ለመምራት ቁርጠኝነት አለመታየት ይሄንን ልዩነት እንዲመጣ አድርጎታል። እና በአጠቃላይ አሁንም ቢሆን ጊዜ ስላለና ያለው ሁኔታም አጠቃላይ ያለው ሁኔታ በ ideology እና በአስተሳሰብ ደረጃ ይሄ አማራ ጠል ስርዓት ስለተመታ ቀሪው ምንድነው አፈጻጸሙን ማሳመር ስለሆነ ይሄንንም ማስተካከል ጊዜ አለ ብዬ ነው የማምነው። እነዚህ አካላትም ቁርጥ ያለ ትግሉ የህልውና ነው፣ ትግሉ የህልውና ነው። ከስህተት ተመልሰን አርመን እንደገና ተነስተን የሚባል ነገርን አያስተናግድም። አንዱን ጀምሮ አንዱን ጥሎ አንድ አደረጃጀት ፈጥሮ ሌላ አደረጃጀት ምናምን የሚባል አያስተናግድም። የህልውና ነው፣ የመጨረሻ ነው።
11ኛው ሰዓት ላይ ነው ያለ ነው እና ይሄንን ያለውን ሁኔታ ገምግሞ ወደኋላ ወደፊት ብሎ ቁርጥ ያለ ውሳኔን መወሰን፣ አለበለዛ ደግሞ ካልተቻለና መወሰን የማይቻልበት ከሆነ ደግሞ ከፊት ለቀቅ አድርጎ የሚችሉትን ማምጣት ነው። ምክንያቱም የአማራ ታጋይ መሪ ለመሆን ፕሮፌሰር ዶክተር ደረጃ የትምህርት ደረጃ አያስፈልገውም። የአማራን ህልውና አደጋ ላይ መውደቁን እየጠፋ አማራ እየጠፋ መሆኑን በደንብ በውል የተረዳ፣ አማራን እያጠፋ ያለው አስተሳሰብ ስርዓትና አደረጃጀቶችን በውል ለይቶ ያወቀ፣ አካሄድና ስልቶችን ሴራዎችንና ተንኮሎችን አሻጥሮችን በደንብ የተረዳ፣ ማናቸውንም አማራ አሁን ሁሉም አማራ ማለት በሚቻል ደረጃ በትግል ላይ ያለ ስላወቀ የመሪ ችግር የለም እና እነዚህ ነገሮች መጥራት አለባቸው፣ ወጥ የሆነ አስተሳሰብ እንዲመጣ ማለት ነው። ሀብታሙ
ከልብ አመሰግናለሁ አንተነህ። እንግዲህ ምናልባት ወደ መፍትሄው ላይ አሁን ወደ የፋኖን እንቅስቃሴ ወደ አንድ ለመምጣት የሚደረገው እንቅስቃሴ ከመግባታችን በፊት እንግዲህ በአንድ በኩል ታስታውሳለህ እንግዲህ ህወሓትና ብልጽግና ከተጣሉ በኋላ ያው ጦርነቱን በተመለከተ የራሳቸው የሚያቀርቧቸው ገለጻዎች እንዳሉ ሆነው ነገር ግን ዞሮ ዞሮ ዛሬም እየተመሳጠሩ ያሉ ኃይሎች ቢሆኑም ህወሓት ዓላማዬን ለማሳካት በሚል በተለይ ከመቀሌ ከተባረረ በኋላ የወሰደው እርምጃ በአብይ አህመድ የተቋቋመው የትግራይ ጊዜያዊ አስተዳደር የተባለው በዶክተር ሙሉ ነጋ የሚመራው ህወሓት መልሶ አፈር ልሶ እንዲነሳ ትልቁን አስተዋጽኦ እንዳደረገ ይነገራል። በዛ አደረጃጀት ውስጥ ደግሞ ከህወሓት በተቃራኒ ዓላማ የተሰለፉ ለአብይ አህመድ በእውነት ለመስራት የፈለጉና ህዝባቸውን ክደዋል ተብለው የተፈረጁትን የወሰዱት እርምጃ ለዛ በተለይ ህወሓት መልሶ ለማንሰራራት ትልቅ ሚና እንደተጫወተ ይነገራልና አሁን ደግሞ እንደምትነግረኝ እዚህ ብአዴን የሚባለው አሁን አማራ ብልጽግና ይባል እንጂ ግማሽ ጎኑ ለህወሓት የሚሰራ ለአብይ አህመድ ደግሞ የሚታዘዝና የሚሰራ ምናልባት ለሁለቱም ደግሞ የሚሰራም ሊኖር ይችላልና ይሄን ኔትወርክ መበጠስ ያልተቻለበት ሂደት በተለይ ቀደም ሲል በነሙሉ ነጋ ይመራ የነበረው የትግራይ ጊዜያዊ አስተዳደር ላይ ህወሓት የጨከነ እርምጃ ባይወስድ ኖሮ ተመልሶ ማንሰራራት የሚችልበት እድል ያገኝ ነበር ወይ? ዛሬም የፋኖን እንቅስቃሴ ብዙ ሰው እየተገበረ ነው። እርግጥ ነው የፋኖ እንቅስቃሴ በ10 11 ወራት ውስጥ ለአመታት የፈጀባቸው በርካታ የትጥቅ ትግሎች ያላስመዘገቡትን ድል አስመዝግበዋል። ነገር ግን በዛው ፍጥነት መቀጠል ያልቻለበትና ወደኋላ እየተመለሰ ነው እንኳን ባይባል የአማራ ፈተና እየበረከተ ዛሬም አማራን ለማጥፋት አዳዲስ ስትራቴጂ ቀይሰው እየተንቀሳቀሱ ባለበት ሂደት ውስጥ ይሄንን ችግር ለመፍታት ቀደም ሲል ህወሓት የሄደበትን መንገድ አዋጪ አድርጎ ማሰብ አይገባም ወይ? ጠላትን በጉያ ይዘህ የአብይ አህመድ ተላላኪ የህወሓት ተላላኪን አማራ ክልል በጉያቸው ተይዞ ውጤት ማምጣት ይቻላል ወይ?
በጣም ጥሩ ጥያቄ ነው ሀብታሙ። የእንትን ንግስት ዘውዲቱ አይደል የአፄ ምኒልክ ባለቤት እና ዘውዲቱ ናቸው ነው ጣይቱ
ዘውዲቱማ ልጅ ናቸው።
ጣይቱ በአድዋ ጦርነት ጊዜ የተናገሩት ባንዳን ይዞ ልማት፣ ባንዳን ይዞ ስለ ሀገራዊ አንድነት ማውራትና መስራት አይደለም ማውራት አይቻልም ነበር ያሉት። መጀመሪያ ትግሉ ከመጀመሩ በፊት አድዋ ጦርነት ታውጆ ፊሽካ ከመነፋቱ በፊት ባንዳዎች ነበር የጸዱት እና የንግስቷ የእቴጌ ጣይቱ አካሄድ ራሱ አፄ ምኒልክ እንኳን ትንሽ ስህተት ቢኖራቸው የማይመለሱ ነበሩ ይላል ታሪክ ጸሐፊዎች ያስቀመጡት። እና አሁንም የኛ ጋር መሰረታዊ ችግር ሆኖ የቆየው እስካሁንም ድረስ የአማራ ህልውና በዚህ ደረጃ በቀን 3000 እና 4000 በጅምላ እየተጎተተ መጨፍጨፍ የተጀመረውና አማራን መግደል፣ አማራን መጨፍጨፍ፣ አማራን ማሳደድ፣ አማራን መዝረፍ፣ የአማራ የሆነን ሁሉ ማርከስ ሹመት የሚያሰጥ፣ ሀብት የሚያፈራ የሚያስገኝ፣ ክብር ዝና የሚያስገኝ ሆኖ ፓስተሩም ዲያቆኑም ሁሉም እየተነሳ አማራ ላይ እንዲሆን ያደረገው አማራ መጀመሪያ ማጽዳት ያለበትን መስራት ያለበትን ስላልሰራ ነው እንደ ህዝቡ ማለት ነው። ወያኔ ፈጥሮ የሾመልንን ብአዴንን እንደ መሪ በመቀበላችን ነው። እንደ አማራ መሪ በመቀበላችን ከዛ በኋላ የአማራ ስነ ልቦና ተጠንቶ በአማራ ስነ ልቦናና አጠቃላይ እሴቶች መሰረት ጥናት የሚያደርግ ቡድን ተቋቁሞ በደህንነት ተቋሙ የሚመራ በዛ ደካማ ጎናችን ውስጥ እየመጡ በአምቻ ጋብቻ፣ ባበልጅነት፣ በተለያዩ ማህበራዊ ኑሮ ትስስሮች እየተሳሰሩ ካድሬዎችና ቀማኞች፣ የጥቅም ሸሪክ ነጋዴዎች፣ ለሀገር ሽምግልና እያሉ የሚቆሙ ሸምጋይ ቅጥረኞች፣ የሃይማኖት አባቶች ሁሉ የተሳተፉበት በአብዛኛው ማለት ነው። ብአዴንን እንደ ብአዴን እንደ አማራ መሪ ተደርጎ እንዲቆጠር ተደረገ ማለት ነው። እና ይሄንን ባለማድረጋችን መጀመሪያ ቤታችንን ባለማጽዳታችን ብአዴንን አዝለን የብአዴንን አለቆች፣ ፈጣሪዎች፣ አባቶችን ህወሓትና ኦነግ እያልን በረጅም ጣት እየጠቆምን እኛ ለዚህ በቃን ማለት ነው። እና ብአዴንም ያሰለፈው ከእያንዳንዱ አማራ አብራክ የወጡ ከሁለት የተወለዱ እንደዚህ እንደዛ ያሉ በአካባቢው የጎደፈ ስብዕና ያላቸውን አክቲቪስት እያደረገ ጋዜጠኛ እያደረገ መልምሎ በማብቃቱ ምክንያት ብአዴን እንደ መሪ ወያኔ እንደ ጠላት እያደረጉ እየሰበኩን ጠላታችንን በጉያችን ይዘን ጠላታችንን ትከሻችን ላይ ተሸክመን የጠላቶቻችንን አለቆችና ፈጣሪዎችን ለመዋጋት ያደረግነው ስህተት ነበረ እና አጠቃላይ የትግል ፍልስፍናችን ጠላቶቻችን ዲዛይን ባደረጉልን ጠላቶቻችን ባበጁልን መንገድ ነበር የምንሄደው። መርህ አልባ ሁነን በግለሰብ ላይ የተንጠለጠለ ትግል እንድናደርግ ግለሰቦችን እንደ ንጉስ እንደ አምላክ ቆጥረን ግለሰቦቹ አይነኬ አይደፈር የሆነው ሲሳሳቱና ከመንገድ ሲወጡ አብሮ ተሳስቶ ከመንገድ ወጥቶ ትግላችን አፈር ደሜ እንዲበላ እየተደረገ አንዳንድ መሪዎች ሲመቱና ወይንም ደግሞ ሲሞቱ ትግላችን አብሮ እየሞተና አብሮ እየተመታ ባንዳ ሆነው ከመንገድ ሲቀለበሱና አቅጣጫ ሲቀይሩ እንደገና አሁንም ትግሉ እየተቀዛቀዘ አፈር ልሶ እየተነሳ 27 ዓመት በወያኔ አሁን ደግሞ በኦሮሙማ ብልጽግና almost 6 ዓመት ይሄ ሁሉ ህዝብ በሚሊዮን የሚቆጠር ዘር ጠፋብን፣ አርሶ አደሩ ተጨፈጨፈብን፣ ሀብት ንብረታችን ወደመ፣ ቅርሳችን ወደመ፣ ባህላችን ረከሰ፣ እምነታችን ረከሰ። አሁን መጨረሻዋ ሰዓት ላይ ደረስን ማለት ነው እና ጽዋው ሞላ፣ ጽዋው ሞላ። እንግዲህ ጽዋው ስለሞላ ሁሉም ገነፈለና በየቤቱ ወጣ። ሁሉም የችግሩ ተቋዳሽ ሆነ እና ይሄም ሁሉም ተደርጎ አሁንም ቢሆን እንቅፋት የሆነው ይሄ ብአዴን የሚባለው አካል አለመመታቱ፣ አለመነቀሉ፣ መዋቅሩ አለመፍረሱ ነው። እና ጥሩ ምሳሌ ነው ያነሳ። ወያኔዎች ወደ ጫካ ሲገቡ የዩኒቨርሲቲ ፕሬዝዳንቶች ሁሉ ሳይቀሩ እነ ፕሮፌሰር ክንደያ ገብረ ህይወት ሳይቀሩ አርቲስቶች ሳይቀሩ ነቅለው ጫካ ገቡ፣ ተንቤን በረሃ ገቡ። እና ዓላማው ምንም ይሁን ምን ለነሱ የሄዱበት መንገድ ለራሳቸው አዋጭ ነው። በወታደራዊ አስተሳሰብ ጠላት ጠላት ነው፣ ወዳጅ ወዳጅ ነው። ለጠላት ያደረ ወዳጅ፣ ለጠላት ያደረ ወገን አብሮት ከጠላትም የባሰ ጠላት ነው በሚል ተመልሰው ከበረሃ ሲወጡ ኔትወርካቸው አድፍጦ የነበረው ጥልማሞቶች ሁሉ እየተቀሰቀሱ ለጠላት የወገንና ጊዜያዊ አስተዳደር ውስጥ ገብቶ ትክክለኛ ለለውጥ ጊዜያዊ አስተዳደር የተሰለፈውና ስልታዊ አሰላለፍ አድርጎ መረጃ ሲያቀብል የነበረው ተለይቶ ሙልጭ አድርገው መንጥረው አጠፉና ፈንቅል ምናምን እያሉ የሚንቀሳቀሱት አርቲስቶች በአዲስ አበባ በተለያየ አካባቢ በሙሉ ጥርግ አድርገው አጠፉት። ለዛሬ እዚህ ጋር ተደራዳሪ ሆነው እንደገና ፌዴራላዊ ስልጣን ለመያዝ አቅም እየገነቡና እንደገና እንዲመኙ ምኞት እንዲያድርባቸው ተስፋ እንዲያደርጋቸው ያደረጋቸው ጭካኔያቸው ነው። ለምን ህልውና ነው። የትግራይ ህዝብ ህልውና አይደለም ወያኔዎች የሚንቀሳቀሱት፣ የድርጅቱ ህልውና ነው። የድርጅቱን ህልውና ለማስከበር በሙሉ የትግራይ ህዝብ ማስያዣ ሆኖ ሊቀርብ ይችላል። ወደኋላ ሄደን ማየት እንችላለን። ሟቾቹ እነ አቶ ስዩም መስፍን፣ አምባሳደር ስዩም መስፍን እና አቶ አባይ ፀሐዬ ወያኔ ትህነግ ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው እያሉ የተናገሩበት ህዝቡን በዛ ቅላጼ ያንን መልእክት ተቀብሎ ወያኔ ማለት የትግራይ ህዝብ ነው፣ ትህነግ ማለት ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው እያለ አንድ ድርጅትና አንድ ህዝብ ምን ማለት እንደሆነ መለየት እስከሚያቅት ድረስ ድርጅቶች ለበጎም ይሁን ለአጥፊ ዓላማ ተመስርተው ለወጡበት ዓላማ በሄዱበት ርቀት ድረስ ሂደው ተመልሰው እንደሚከስሙ፣ ህዝብ ደግሞ ነዋሪ እንደሆነ፣ ቀጣይ እንደሆነ፣ ትውልድ እንደሚቀጥል፣ ዘላለማዊ እንደሆነ ይሄንን ትርጉምና እሳቤ ግልጽ ያለ የማያሻማ እይታ ማየት አቅቷቸው እንደዚህ ሲያቀነቅኑ ነበር እና የድርጅታቸው ህልውና የትግራይ ህዝብ መያዣ ነው። የትግራይ ህዝብ መያዣ ሆኖ የተፈለገው ዋጋ ተከፍሎ ድርጅታቸውን አዳኑ። እኛ ጋር ግን ስንመጣ ገብተው የገቡት ባህላችን፣ እምነታችን አንዳንዴ ፊት ለፊት መናገር አለብን። አንደበታችንን ዘግቶ እጅና እግራችንን ያሰረ ባህልና እምነት አለን፣ ከመስመር የወጣ ማለት ነው። አማራ እየተጨፈጨፈና ዘሩ እየጠፋ ሰባኪዎች ተቀጥረው በየአካባቢው እየሰበሰቡ ህዝቡን በስግደትና በጸሎት እንዲያልፍ ይሄ ነገር፣ አንዳንዶች ደግሞ ትንቢት ተነግሯል ከዚህ ገዳም ወይ ከዚህ ሐይቅ ውስጥ የሚወጣው ንጉስ አንተ ነህ እየተባለ የሆነ ቅዠት ውስጥ እየገቡ ትንቢቱ ይፈጸም ዘንድ እያሉ እንደዚህ አይነት ዓለም ውስጥ እንዲገቡ ተደርገናል። እና ይሄ የወለደብንን አመጣጥ እንደ አማራ አማራነትን ባለማስተማር የሚያስተምረን ስላጣን፣ እንደ አማራ አማራ ሚዲያ ከፍቶ የሚያነቃንና የሚነግረን ስላጣን ተደብድበን፣ ተጨፍጭፈን፣ ተጎድተን፣ መከራ በልተን፣ ስራ አጥተን፣ ተገፍተን፣ ታስረን፣ ተገርፈን አማራንን ብለን መጥተናል። እና ይሄ ሁሉ ፈተናችን አሁን ሂደት ነው፣ process ነው። በአንድ ቀን ጀንበር የሚፈታ ነገር አይደለም። አሁን የደረሰበት ፍጥነት ራሱ የሚመሰገንና የሚሞገስ ሊኮራበትና ልንመጻደቅበት የሚገባ ነው። ፋኖ እዚህ ጋር የደረሰበት ትግልና ይሄ ሁሉ process አሁንም ቢሆን ሂደቱ መንገዱን እያስተካከለ አካሄዱን እያረመ ስህተቶቹን በጊዜውና በቦታው እያስተካከለ መስመር ይይዛል። እና እነዚህ ጠላቶችም አሁን እነዚህ የጠላት ቅጥረኞችም አመራሮቹም ሆነ መዋቅሩ በሙሉ ለሙሉ ይነቀል ዘንድ ራሱ system ኡ ስለሚያስገድድ ሂደቱ ስለሚያስገድድ የምናደርገው የህልውና ትግል የመኖርና ያለመኖር ትግል ስለሆነ በራሱ ሂደት ይመጣል። ግን አንድ ቀን ማዳን በአማራ ትግል ውስጥ አንድ ቀን ማዳን ማለት የብዙ ሺዎችን ህይወት ማዳን፣ የብዙ በሚሊዮን የሚፈናቀሉ የሚሳደዱ በሰቆቃ የሚኖሩ አማራዎችን ማዳን፣ አጠቃላይ ደግሞ ሰፋ ስናደርገው ሰላምና ደህንነታቸው ተናግቶ መውጣት መግባት ጭንቅ ሆኖባቸው በልቶ ማደር ጠጥቶ ማደር ቅንጦት ሆኖባቸው ተስፋ የሚያደርጉ ኢትዮጵያውያንም ተስፋቸውን ማለምለም፣ የሚጨፈጨፉትን፣ የሚሳደዱትን፣ የሚወገሩ የሚገደሉትንም ለመታደግ የሚደረግ ነውና በዛ ልክ የሁሉም ኃላፊነት አለብን። ሁላችንም የምናውቀው ማስተማር አለብን። የመጨረሻዋ ሰዓት ላይ ስለሆነ አካፋውን አካፋ ዶማውን ዶማ እያልን ትግላችን የህልውና ነው። ወንድም በወንድሙ ላይ በውሸት እንዳይነሳ ሀቅና እውነትን መሰረት አድርገን ሁላችንም ኃላፊነት አለብንና ይሄ ነገሮች ልክ የወያኔ የሄደበትን እንደው መልካም ነው ማለት አይደለም፣ መልካም ነው ማለት አይደለም። ግን እንደ ወያኔ አካሄድ መንገድ ሳይጠራ ሳይሰራ ወይንም ደግሞ ቤት ሳይጸዳ ውስጡ ሳይጸዳ ደጅ አይጸዳም የሚባለው ወይንም ደግሞ ምንድነው የሚሉት ኮሚኒስቶች revolution start from home ነው የሚሉት እና አብዮት ከቤት ውስጥ ይጀምራል እንደሚሉት ከቤት ስላላጸዳን የመጣ ምስቅልቅልና መከራ ነው። ብዙ ወንድሞችን አስነጥቆናል፣ ብዙ ወገኖቻችንን አሳጥቶናል፣ ብዙ እህቶቻችንን አስደፍሮብናልና ይሄ ይታረማል። መታረምም ግዴታ ነው፣ ይታረም ዘንድም ግዴታ ነው። ሂደቱም system ኡም ያርመዋል። አጠቃላይ እንደዚህ ነው። ሀብታሙ እንደው ጊዜ ስለሌለ
ከልብ አመሰግናለሁ። ምናልባት እንግዲህ ቀደም ሲል እንዳልከው ነው፣ በአምቻ ጋብቻ በተለይ ፋኖ ዘመድ ያለው የብአዴን ካድሬ ካለ እሱን ያ የፋኖ አደረጃጀት ምን ያህል ይጨክንበታል የሚለውም ራሱን የቻለ ነው። በሌላ በኩል እንግዲህ በዚህ ደረጃ አማራ ህልውና ትግል ሲባል አማራ አማራ ትበሉ ኢትዮጵያዊ በሉን እኛ በዘር ፖለቲካ ውስጥ ልንጠራ አይገባም ያሉ አማሮች ሳይቀር ዛሬ በማንነታቸው በመብራት እየተፈለጉ ከየቦታው የግፍ እስር ሰለባ የሆኑበት ሂደት አለ። ምናልባት ዛሬ በተለያዩ እንግዲህ ለአማራነታቸው ሲቆረቆሩ የነበሩ በአማራ ህዝብ ላይ እየደረሰ ያለው መከራ፣ ጭፍጨፋ እንዳይቀጥል ሲቃወሙ የነበሩ የህሊናና የፖለቲካ እስረኞች አሉ። ከነዙ በተጨማሪ ሌሎቹ የፖለቲካ እስረኞች ደግሞ እንደውም አማራነታቸው ጎልቶ እንኳን እንዲደመጥ የማይፈልጉ ጭምር የክፉ ቀን ሲመጣ ስርዓቱ ስልጣኔን ያሰጋኛል፣ አማራ ተነሳብኝ ብሎ ሲያስብ በማንነታቸው ሳቢያ እያሳደደ በ10,000 የሚቆጠሩ እንግዲህ ስም ባላቸውም ስም በሌላቸውም በሚታወቁም በማይታወቁም እስር ቤቶች ውስጥ በግፍ የታሰሩበት ሁኔታ አለ። እንግዲህ የእስረኞቹን ደረጃ ለማወቅ እነ አቶ ዮሐንስ ቧያለው እነ አቶ ክርስቲያን ታደለ በፍርድ ቤት ምን እንደደረሰባቸው የተናገሩት እንግዲህ ለመናገር ላልቻሉት መከራቸውን ግፋቸውን ላልሰማናቸው ላይ እየደረሰ ያለውን ማሰብ ይገባልና ራሱ የአማራ ህዝብስ በዚህ ደረጃ የህልውናው አደጋና ስጋት ከዚህም የከፋ ሁኔታ ውስጥ እስካልታገለ ድረስ ይህን ነገር እስካልለወጠ ድረስ ችግር ሊያገኘው እንደሚችል መከራ ሊያገኘው እንደሚችል ተጨማሪ ጭፍጨፋ እየተዘጋጀለት እንደሆነ አውቋል ወይ? በዛ ደረጃ ትግሉን ይደግፋል ወይ? ይሄ ከሆነ ምናልባት በተላላኪነት ላይ ያለውን ኃይል እኮ አንገት ማስደፋት በቀላሉ የህዝብን ትግል እንዲቀላቀል ማድረግ ይቻላል። ዛሬም ድረስ አማራው ራሱ አውቋል ወይ መከራውን?
በደንብ አድርጎ አውቋል። እንግዲህ የአረዳድ ጉዳይና መሪዎች ደግሞ በመሪነት ደረጃ ከፊት የተቀመጡት የሚናገሩትና የሚሰጡት የአመራር ብቃት፣ የትግል ስልትና አካሄድ በሙሉ ይሄም ራሱን የቻለ ተጽዕኖ ያደርጋል። አንዳንዴ ቅድም ተናግሬያለሁ፣ አማራ የትግል ስልታችን ጠላቶቻችን የጣሉት መሰረት ነው የምንከተለው። እንግዲህ በግለሰብ የተጻፈ መርህ እንዲበጃ አይፈለግም። የአማራ ችግር ይሄ ይሄ ነው፣ የአማራ ጠላቶች ይሄ ይሄ ነው፣ የችግሩ መነሻ ይሄ ነው፣ የችግሩ የሚነቀለውም እነዚህ እነዚህ ነገሮች ሲነቀሉ ነው፣ የትግሉ አካሄድም ይሄ ይሄ መሆን አለበት ብሎ ጽፎ በሰነድ ደረጃ የቀረበ የለም እስካሁን ድረስ። እና ወያኔ ትህነግ የታላቁ እምዬ ምኒልክ ቤተመንግስትን ከተቆጣጠረበት ጊዜ ጀምሮ በመንግስትነት ከተቀመጠ በኋላ የሚደረጉ የፓርቲ አመሰራረቶች አጠቃላይ ሂደቱ በሙሉ በማጭበርበር ላይ የተሞላ፣ የፖለቲካ elite ኡ የአማራ የፖለቲካ elite ወይም በተቃዋሚም ሆነ በተለያየ መስክ የሚሰለፈው ደግሞ ከነባራዊ ሁኔታ የራቀ ነበረ። ከነባራዊ ሁኔታ ምንድነው ነባራዊ ሁኔታ? ህገ መንግስቱ አማራን የጥቃት ኢላማ ያደረገ፣ ወያኔ በጫካ ውስጥ ያለ በ1968 ኢምፔሪያሊስት አማራን አጥፍተን የትግራይ ተራሮችን የአማራ መቃብር አድርገን ታላቋን ትግራይ እናቆማለን ብለው የጻፉትን ተኳኩሎና ቅመማ ቅመም ተጨምሮበት ህገ መንግስት ሲሆን፣ ያ ህገ መንግስት ጸረ አማራ ነው፣ ጸረ ኢትዮጵያ ነው፣ ጸረ እምነት ነው፣ ጸረ አንድነት ነው ብለው የፈረጀ አካል ይህም ህገ መንግስት በሚያስተዳድረው ተቋም ውስጥ ሰላም፣ መልካም ነገር መጠበቅ የለበትም። ምክንያቱም ኢትዮጵያን ይሄ ህገ መንግስት ኢትዮጵያን የሚያስተዳድር ከሆነ በኢትዮጵያ ውስጥ የሚደረጉ ማናቸውንም አደረጃጀቶች የሲቪክም፣ የፖለቲካም፣ የኢኮኖሚ፣ የማህበራዊ አደረጃጀቶች እድር ሳይቀር የእድር መተዳደሪያ ደንብ፣ የማህበራት መተዳደሪያ ደንብ ሳይቀር መሰረቱ ይሄ ህገ መንግስት ነው። ስለዚህ ይሄ ህገ መንግስቱን ጸረ አማራ ነው ካልንና ከወሰን ስለ ምርጫ ቦርድ መልካምነት መጠበቅ፣ ምርጫ ቦርድ መክሰስ፣ ወይንም ስለ ፍትህ አካላት ትክክለኛ ፍትህ እንዲያደርጉ መጠበቅ፣ ወይንም መከላከያ ሰራዊቱ ወይንም ፌዴራል ፖሊሱ የህዝብን ደህንነትና ሰላም እንዲያስጠብቅ፣ ወይንም ደግሞ መንግስቱ አጠቃላይ የመጀመሪያና ዋና ስራው የህዝብን ሰላምና ደህንነት መጠበቅ ነው ብሎ መጠየቅ ስህተት ነው፣ ስህተት ነው። እና በተደጋጋሚ በተለያዩ የፖለቲካ ፓርቲዎች እየተመሰረቱ በደህንነት ተቋሙ እየተመሰረቱ በደህንነት ተቋሙ ሲፈርሱ ኖረዋል። ምርጫ ቦርድ ለ symbol ተቀመጠ እንጂ የሚያስተናግደው ምርጫ ደህንነት ተቋሙ እና ብዙ ምሳሌ ማንሳት ይቻላል። አብንን ማንሳት እችላለሁ። እና አብን ለምሳሌ የአማራ ህዝብ ትግል ወደ ወታደራዊ የትጥቅ ትግል እየገባ ነው። በተደጋጋሚ ከፕሮፌሰር አስራት ወልደየስ ጊዜ ጀምሮ የጠየቃቸው የፖለቲካዊ ጥያቄዎች መልስ በማጣታቸው ተስፋ ቆርጦ ወደ ትጥቅ ትግል እየገባ ነው። ይሄንን ለመመለስ ስራ መስራት አለብን ተብሎ ነው እንግዲህ የወያኔ ሰዎች፣ ፖለቲከኞች፣ የኦሮሙማ ብልጽግና፣ የኦነግ፣ የኦህዴድ ሰዎች መክረው ነው በብአዴን በኩል መጥተው ህዝቡን ቀልብና ስነልቦናውን ሰብስቦ የሚይዝ አደረጃጀት ይፈጠር ተብሎ አብን ተፈጥሮ ታይቶ በማይታወቅ ሁኔታ በኢትዮጵያ ላይ 120 ቢሮ ከፍቶ ከፍተኛ እንቅስቃሴ አድርጎ የፋኖና የአማራ ወጣት ማህበር ከእይታ ውጭ እንዲሆን ተደርጎ ተለይቶ እንዲመታ የተደረገ። እነተመስገን ጥሩነህ ያሳኩት እና አገኘሁ ተሻገር ያሳኩት ይህንን ነበረ። ታስታውሳለህ? ጎንደር ላይ ፋኖን ለመምታት ተብሎ ታንክ ሁሉ ተልኮ በከተማዎችና በገጠር ውስጥ ታንክ ሁሉ ሲመላለስ ነበረ። ለትራንስፖርት አገልግሎት ሰጪ ተንቀሳቃሽ መኪና ማለት ነው። እና ያንን ሁሉ ሲያደርጉ የአማራ ህዝብ እውነቱን ስንናገር፣ ጥቂቶች እውነቱን ስንናገር ትሳደዳለህ፣ ከሀገር ትሞታለህ፣ ትገደላለህ፣ ትመረዛለህ። እና ይሄ አብን የሚባል ተቋም አመራሮቹ እንትን ተብለው ከታች ያለው አያውቅም። አመራሮቹን ነው የሚከተሉ። የህዝቡን ስነ ልቦና ከፍና ዝቅ እያደረጉ የህዝቡን ስሜት እየተከተሉ መናገር ባለባቸው ሰዓት እስከ መጨረሻ ጥግ ድረስ አማራ መስለው እየተናገሩ ማቀዝቀዝ ባለባቸው ሰዓት እያቀዘቀዙ ብአዴን መመታት በሚገባ ሰዓት ላይ ከብአዴን ጋር በስድስት ነጥቦች አብረን ልንሰራ ነው ብለው ብአዴንን እያዳኑ ወንጀል የፈጸሙት የኦነግና የኦሮሙማ ኃይሎች በአርባ ጉጉ፣ በሐረር፣ በአሰበ ተፈሪ፣ በአሰቦት ገዳም፣ በድሬዳዋ፣ በሁሉም በወለጋ፣ በአርሲ የሰውን ልጅ ከነነፍሱ ገደል ላይ ሲጥሉ የነበረው አደረጃጀት ኦነግ ወደ 4 ኪሎ እምዬ ምኒልክ ቤተመንግስት ካለ ጠያቂና ካለ ተቃውሞ እንዲገባ ከኦሮሞና ከኦሮሞ ኃይሎች ጋር ከኦሮሞ አደረጃጀቶች ጋር በ11 ነጥብ አብረን እንሰራለን እያሉ ህዝቡን እያቀዘቀዙ ከራሱ ጸረ አማራ ከሆነው ህገ መንግስትና ስርዓት ውጭ መንግስቱ ጊዜ እንዲያገኝና በራሱ በጊዜያዊ እንዲቀጥል ተደርጎ ምርጫ ውስጥ አስገብተው አማራን ዛሬ ለደረስንበት አደረሱን ማለት ነው። ይሄ ምንን ሊያስተምረን ይገባል? ይሄ ስርዓት ዘር በማጥፋት ወንጀል ከሰሳለሁ ብሎ የማይሰጋ ስርዓት፣ ምዕራባውያንንና በነዳጅ ሀብት የከበሩ የአረብ ሀገራትን ጀርባ ያደረገና መከታ ያደረገ ስርዓት በዚህ ሁሉ ያልሰጋ በምርጫ ስልጣን ይለቃል ብሎ ህዝቡን ማሳመንና ህዝቡን አምኖ መቀበሉ ነው ስህተታችን ማለት ነው። እና እነዚህ ስህተቶች አሁንም ላለው የትግል መስመራችን እንቅፋትነታቸው ሙሉ ለሙሉ አልጠፉም ማለት ነው። ምክንያቱም አንዳንዶች ወጥተው የሚናገሩት፣ አንዳንዶች ወጥተው መስዋዕት ሲሆኑ፣ አንዳንዶች ደግሞ የሚጎትት ነገር ሲናገሩ የህዝቡን ቀልብና አካሄድ ያምታተዋል፣ ስነ ልቦናውን ይቀያይረዋል። የአማራ ህዝብ እንደሌላ ህዝብ አይደለም። ውጣና ድንጋይ ወርውር ሲባል የሚወረውር አይደለም። አስቦና አስልቶ ጊዜ ሰጥቶ ረጅም ጊዜ ሰጥቶ ለምኖ ብዙ ነገሮችን ብዙ እስከ መጨረሻ ትዕግስቱ እስከሚያልቅ ድረስ ሞክሮ የሚነሳ ህዝብ ነው እና ይሄንን ህዝብ ደግሞ ታማኝ የሆኑ ከፊት የተቀመጡ አንዳንድ አመራሮች በአግባቡ ሲሄዱ መከራም እየደረሰባቸው ህዝቡን በትክክል መምራት ሲችሉ፣ አንዳንዶች ደግሞ ስልታዊ ሆነው የሚያቀዘቅዙና የሚያፈዙ እያደረጉ ነገሮች በጣም የተወሳሰበ እንግዲህ አንድ ወቅት አርበኛ ዘመነ ካሴ ተናግሮታል። ነጩም ጥቁሩም የሚጠላው ህዝብ ነው ብሏል እና የነጩም የጥቁሩም የሁሉም የአረቡም ሴራ በሙሉ ተደምሮ በበጀት ተደግፎ የሚደረገው ተንኮልና ሻጥር የአማራን ህዝብ ትግል ወጥነት እንዲሆን ቅድሚያ ህልውናዬ ብሎ መዳረሻውን አስምሮ እንዳይነሳ ከፍተኛ እንቅፋት እየፈጠረ ህዝቡም በዚህ ልክ እንደማያውቅና እንዳልተረዳ በአንዳንዴ እየተፈረጀ ወደ ሰፊነቱ እንደ ፈሪነት ትዕግስቱም እንደ ፍርሃት እንደ ተሸናፊነት እየታየ ለዚህ ደርሷል እንጂ ህዝብ እንደ ህዝብ ያውቃል። አሁንም ቢሆን ጊዜና ቦታ እየሰጠ ነገሮችን ሂሳብ እየሰራ እያወራረደ ነው እና የራሱንም ልጆች ጊዜ ሰጥቶ ይማሩ እንደው ይመለሱ እንደው እያለ ሆዱን አስፍቶ በደሉንና ቁስሉን ችሎ ጊዜ እየሰጠ ነው እንጂ ነገሩ ጠፍቶት አይደለም። እና ሰዎች በጊዜ ሂደት የሚታረሙ ከሆነ እስኪ ጊዜ እንስጣቸው እንደው ግድ የለም ያለፈው ሳይሆን የመጪውን በማየት እያለ ያ ስነ ልቦና አንዳንድ አጥፊዎችን በጥፋታቸው እንዲቀጥሉ ጥፋታቸውን እየቀያየሩ መልካቸውን እየቀያየሩ ንግግር እያሳመሩ በተለያየ መንገድ እንቅፋትና እንከን እንዲሆኑ ያደረገው ይሄ ነው እንጂ እንደ ህዝብ ያውቃል የሚል እምነት ነው ያለኝ። እኔም በዛ ነው የምተማመነው። ሀብታሙ
ከልብ አመሰግናለሁ አንተነህ። በሌላ በኩል እንግዲህ በተለይ የፋኖ እንቅስቃሴ የሚያበረታቱ በርካታ ጉዳዮች አሉ። አልፎ አልፎ ያሉትን ችግሮች ደግሞ ነቅሶ መነጋገርም ማየትም ይገባል። በግራ በቀኝ ያለውን ነገር ደግሞ መሬት ላይ ያሉ የፋኖ መሪዎችም አይተው ግራ ቀኙን በተለይ የተጠናከረ ሁኔታ እንዲኖር አማራ ላይ የሚፈጸመው መከራ ጊዜ በተሰጠው ቁጥር የበለጠ ያደቀዋል የሚለው አንድ ነገር ነው። በሌላ በኩል እንግዲህ የፋኖ አደረጃጀቶች ወደ አንድ ለመምጣት የሚያደርጓቸው በጎ እንቅስቃሴዎች አሉ። በእርግጥ አንተ የነበርክበትን ግንባር ጨምሮ ደግሞ ይህን እንቅስቃሴ በአንድም ሆነ በሌላ መንገድ እንዳይሳካ እንቅፋት ይፈጥራሉ ተብለው ወቀሳ የሚቀርብባቸው ወገኖች አሉ። ግን እዛው መሬት ላይ ባለው ተጨባጭ ሁኔታ የጎጃም አካባቢ የነበረው የፋኖ እንቅስቃሴን ህዝባዊ ኃይሉ የጎጃም እዝ የተባለው ወደ አንድ ለመምጣት የወሰዱት ውሳኔ በተለይ ደግሞ አንድም አለመግባባት ሳይፈጠር በሰላማዊ መንገድ ተወያይተው ወደ አንድ መምጣታቸው ትልቅ ትምህርት የሆነበት፣ ከዛም ወደ ጎንደር አካባቢም ተመሳሳይ እንቅስቃሴ ለማድረግ ምንም እንኳን ወደኋላ ለመጎተት የሚፈልጉ ኃይሎች ቢኖሩም ወሎም አካባቢ እንደዚሁ እንዳየኸው እነ ምሬ ወዳጆ በከፍተኛ ሀዘን ጭምር ወደኋላ የሄደውን የጠፋውን ጊዜ በማሰብ በአንድነት ለመቀጠል የተስማሙበት ሁኔታ አለ። ሸዋ አካባቢ ያሉ ችግሮች እንዳሉ ሆነው ወደ አንድ ለመምጣት ወደ አንድ እንዲመጣ የፋኖ እንቅስቃሴም ፍላጎቶች አሉና እነዚህ እንቅስቃሴዎች በተለይ ብአዴን ላይ የሚወሰደው እርምጃ በተጠናከረ መንገድ ብአዴን ከመሰበሩ በፊት ተጠርጎ ከዛ አካባቢ እንግዲህ የጠላት ኃይል የጠላት ተላላኪ ኃይል ወይ ሚናውን ለይቶ ወደ ህዝብ የሚቀላቀልበት ወይ ደግሞ ከጠላት እኩል እርምጃ የሚወሰድበት ነገር ካልተፈጠረ የፋኖ በዚህ ሁኔታ ውስጥ ወደ አንድ መምጣት ብቻ ችግሩን ይፈተዋል ወይ?
በጣም ጥሩ፣ በጣም ጥሩ። መጀመሪያ ማውራት ያለብን አንድነት መምጣት ሲባል በየትኛው አስተሳሰብ አንድነት ነው? አስተሳሰቦች አሉ። አስተሳሰቦች እንግዲህ እኔ የነበርኩበት ግንባር ፋኖ አዲስ አበባ አይገባም፣ አዲስ አበባ ከመግባቱ በፊት የሽግግር መንግስት ይቋቋማል። የሽግግር መንግስት ሁሉንም ያቀፈ አጥፊውን በአጥፊ አልሚውን በአልሚ ሳይለይ ሁሉንም ያቀፈ የሽግግር መንግስት አቋቁሞ ነው። ፋኖ የተቆጣ ኃይል ስለሆነ አዲስ አበባ አይገባም፣ ጥፋት ያጠፋል የሚል አዲስ አበባ ፋኖ መጥቶ ነፃ ያወጣናል እያለ ተስፋ የሚያደርገውን ህዝብ ተስፋ የሚያጨልም፣ ለሌሎች ደግሞ ፋኖ የተቆጣ ነውና እልቂት ይፈጥራል ምናምን ብሎ የሚያስፈራራ ንግግሮች ሲነገሩ ነበረ በተለያየ መድረክ ላይ፣ አንዱ ምንም የተቃወምኩት ማለት ነው። እና ይሄ በዚህ አስተሳሰብ ነው አንድነት የሚመጣ ወይንስ ፋኖ የአማራ ህልውና እየጠፋ ነው፣ እየተጨፈጨፈ ነው፣ የአማራ ህልውና ሁሉን አቀፍ በሆነ ማህበራዊ ብሔራዊ ቀውስ ውስጥ ገብቶ እምነቱ፣ ባህሉ፣ ትውፊቱ፣ ቅርሱ ሁሉ ሳይቀር በጅምላ እየጠፋ ነው። ስለዚህ ይሄ አማራ ህልውና ሊከበር የሚችለው አራት ኪሎን ስንቆጣጠር ነው። አራት ኪሎን ከተቆጣጠርን በኋላ አማራ ጠል አደረጃጀቶችን በህግ አግደን ሀብት ንብረታቸውን ለህዝብ መልሰን የእነዚህ አደረጃጀቶች አመራሮችንና አጋዥ አካላትን በህግ ለፍርድ እንዲቀርቡ አድርገን የተበደለ ተክሶ አማራ ብቻ ሳይሆን ጌዲዮ ተጨፍጭፏል፣ ሲዳማ፣ አኝዋክ፣ በርታ፣ ወላይታ፣ አፋር፣ ሱማሌ ተጨፍጭፏል እና ሌሎችም ተጨፍጭፏል። የተጨፈጨፈ በሙሉ፣ በደል የደረሰበት በሙሉ፣ የተገፋ የተዘረፈ በሙሉ ተክሶ ከዛ በኋላ ቅራኔዎች በእርቅ እንዲፈቱ ይደረጋል። ስለዚህ የፖለቲካ ስልጣን መያዝ አራት ኪሎን መቆጣጠር ግዴታ ነው። አራት ኪሎን ከመቆጣጠራችን በፊት ከማናቸውንም አጥፊ ኃይሎች ጋር ከማናቸውንም አካላት ጋር ንግግርና ድርድር የሚባል ነገር የለም ብሎ የሚንቀሳቀስ የማይደራደረው አካል ፋኖ ትክክለኛው አለ። አብዛኛው መሳሪያ የታጠቀው ጀሌው ወይንም ደግሞ አብዛኛው ጦር 99% የሚያምንበት በቀጥታ በደመነፍስ የሚያምንበት አስተሳሰብ ይሄ አስተሳሰብ አለ። በዚህ ነው ወይ አንድነት ወይንስ ሌላ ደግሞ ሁለተኛው ክንፍ ይሄ ግንባሩ እንደሚያራምደው አይነት የሽግግር መንግስት ሳይሆን መልኩን የቀየረ ደግሞ ፋኖ ብአዴን ጠፍቷል፣ ወያኔም ተዳክማለች፣ ከጥቅም ውጭ ሆናለች፣ ስለዚህ ክልሉን እኛ እያስተዳደርን ነው እና ክልሉን ተቆጣጥረን ለድርድር ለመቀመጥ ጥያቄውን የፖለቲካዊ ያደረገ የፖለቲካ ኃይል ነን ብሎ የሚያምን እንግዲህ የአማራ ትግል በትላልቅ ሰላማዊ ሰልፎች በከተሞች ወጣቶች ካደረጉ በኋላ ነው የፖለቲካ ጥያቄውን ጨረሰና ወደ ትጥቅ ገብቶ የህልውና ያደረገው ማለት ነው። አሁን ትግሉ የትጥቅ ነው የህልውና ነው እንጂ የፖለቲካ አይደለም። የመልካም አስተዳደር፣ የእኩልነት፣ የኢኮኖሚ በኢኮኖሚው፣ በፖለቲካው፣ በማህበራዊ ጉዳይ ተወካይነት፣ የመልማት፣ የመሰረተ ልማት፣ የትምህርት፣ የውሃ፣ የመንገድ ጥያቄ አይደለም። ፖለቲካዊ የሚባል እንግዲህ ይሄ እነዚህ ነገሮች የመሳሰሉ ነገሮችን ያቀፈ ነው። እነዚህ አይደለም የአማራ ጥያቄዎች፣ እነዚህ የቅንጦት ናቸው። የመኖርና ያለመኖር የህልውና ጥያቄ ነው። የመኖርና ያለመኖር የህልውና
ግን አንተነህ ይቅርታ፣ የመኖርና ያለመኖር የህልውና ጥያቄው እኮ ትጥቅ ትግሉን ተከትሎ ለመመለስ አብረውት ያሉት የአማራ የፖለቲካ ጥያቄዎችም የሚመልስ አደረጃጀት መፍጠር አለበት። ለዛ ደግሞ ጎን ለጎን ትጥቅ ትግሉ እንደሚደረግ ሁሉ የፖለቲካ ጥያቄዎቹን የሚመልስ ከተለያዩ ኃይሎች ጋር ቀደም ሲል እንግዲህ አንስተዋል። የአማራ ጠላት ብዙ ነው። ነገር ግን ደግሞ እውነታው አማራ እየጠነከረ ሲመጣ ዛሬ ከወያኔ ጎን የተሰለፉ፣ ዛሬ ከአብይና ጓደኞቹ ይሄ ጨፍጫፊ ኃይል ጎን የተሰለፉ ምዕራባውያን ሁሉ ሰልፋቸውን የሚያስተካክሉበት፣ ዘላቂ ጥቅማቸውን እያዩ ዞር በሉ የሚሉበት ነገር ከዚህ ቀደምም በሀገራችንም በተለያዩ አፍሪካ ሀገሮች ታይቷል። ምዕራባውያን ከሞቡቱ ሴሴኮ ጎን ሆነው ምን ሲያደርጉ እንደነበረና ቀን እየገፋ የህዝቡ ተቃውሞ እየበረታ ተቃዋሚው ኃይል ወደ ስልጣን ቀረብ ሲል ደግሞ ጥግህን ያዝ ነው ያሉት። ስለዚህ እንዲህ አይነት ሁኔታዎች ባሉበት ሂደት ውስጥ አንዳንድ ጊዜ የህልውና ትግል ብቻ ብሎ ጠመንጃ ብቻ ነው የምናነሳው፣ አሁን ላለመተባበር አንዳንድ ጊዜ አንዳንድ ወገኖች የሚያነሷቸው ጥያቄዎች አሉ። ፖለቲካ የሚባል እንደውም ጨርሶ መነሳት የለበትም ይባላልና አንዳንድ ጊዜ እንደ ድርጅት ህወሓትም ሻዕቢያም እነ ኦነግም ሌሎቹም በትጥቅ ትግል ወቅት የፖለቲካ አጀንዳም አላቸው፣ ፕሮግራም ጽፈው የተንቀሳቅሰዋል። ወደ ስልጣን ሲመጡ ደግሞ እንግዲህ ታስታውሳለህ ኢህአዴግ የሚለውን ሰረገላ ከመፍጠር ጀምሮ በለንደን የተደረገውም ድርድር የተባለው ሽፋን፣ ወደ አዲስ አበባም ከገቡ በኋላ ሽግግር መንግስት የተባለው፣ ከዛ በኋላም በየደረጃው የሚያደርጉት፣ ዛሬም አብይ አህመድ ሀገራዊ ምክክር ምናምን እያለ የሚጫወተው ሁሉ ዞሮ ዞሮ የአማራ የፖለቲካ ጥያቄዎች አብረው ሊፈቱ የሚችሉበትና አብረው ሊሄዱ የሚችሉበት የህልውና ትግሉ ዳር ሲደርስ እነዚህ የፖለቲካ ጥያቄዎች አሉ። ከዚህ በኋላ ማዕከላዊ መንግስትን ይዞ አማራን ሆነ ሌላውን በማንነቱ የሚጨፈጭፍ መንግስታዊ ስርዓት በኢትዮጵያ ውስጥ በፍጹም መኖር የለበትም ከማለት በፊት በዛ ጉዳይ ላይ የጋራ መግባባት ከሌሎቹ ጋር ለመፍጠር የሚያስችል ፖለቲካውንም ግራ ቀኝ የሚያይ የራሱ የፖለቲካ እንቅስቃሴ አሁን አንዳንድ የፋኖ አደረጃጀቶች ወታደራዊ አዛዥ ያላቸው፣ የአስተዳደር ኃላፊ ያላቸው፣ የፖለቲካ ጉዳይ የሚመለከት አደረጃጀት አላቸውና ይሄን ማለት ነው ወይ አንዳንድ ጊዜ ፖለቲካ አያስፈልግም ሲባል በጭፍን የሚደረግ ነገር አሁንም የፋኖ እንቅስቃሴ ትብብር እንዳይፈጠር በተለይ ጎንደር አካባቢ ፖለቲካ የሚባል አታንሱ፣ ትጥቅ ትግል ብቻ ነው የኛ ጉዳይ የሚባለው ነገር ፋኖንም ለመከፋፈል እንደ ምክንያት የሚጠቀሙ ወገኖች ስላሉ እዚህ ላይ ግልጽ ማድረግ አይገባም ወይ?
በጣም ይገባል። ጥሩ አድርገው አብራርተዋል። የኔም የህልውና ጥያቄ ይዘህ ስትነሳ የፖለቲካ ጥያቄን ያቅፋል ሀብታሙ። የፖለቲካ ጥያቄ የፖለቲካ ነው ብለህ ስትነሳ ግን የህልውና ጥያቄን አያቅፍም። ለምን? የፖለቲካ ጥያቄ መጨረሻው በድርድርና በንግግር ነው የሚቋጨው። የህልውና ጥያቄ በመሳሪያ ነው። ሁለተኛ ነባራዊ ይዘቱ እኛን የህልውና አደጋ ውስጥ የከተቱና ህልውናችንን እያጠፉ ያሉት በመሳሪያ ትጥቅ ስልጣን የያዙ ናቸው። መሳሪያ ያነሱበት የአማራ ህዝብ መሳሪያ ያነሳበትና ኦነግ ወይንም ደግሞ ህወሓት መሳሪያ ያነሱበት ዓላማ ይለያያል። እነሱ የትግራይ ህዝብ ህልውና አደጋ ላይ ወድቆ ወደቀ ወይንም የኦሮሞ ህዝብ ህልውና አደጋ ላይ ወደቀ ብለው አይደለም መሳሪያ ያነሱት። መሳሪያ ያነሱበት ምክንያት ጥያቄያቸው የተገንጣይነት ስለሆነ፣ የአፍራሽነት ስለሆነ፣ ኢትዮጵያዊነት ስለሆነ፣ አንቲ ኢትዮጵያዊነት ስለሆነ፣ ያ በድርድርና በንግግር ተቀባይነት ስለሌለው ግዴታ የሚፈጸመው በመሳሪያ ስለሆነ ዓላማው የመጣው ከምዕራባውያን ባለፈው እንደነገርኩት እነ ማኩሌ ሎርድ፣ እነ ሮማን ፕሮቻስካ፣ እነ ሄነሪ ኪሲንጀር ከጻፏቸው መጽሐፎችና ፖሊሲዎች የተቀዳ ማኒፌስቶ ይዘው ስለመጡ ያ በንግግር ህዝብ ስለማይቀበለው ግዴታ መሳሪያ እንዲያነሱ አስገድዷቸዋል። ወደኛ ስንመጣስ አማራ የፖለቲካ ጥያቄውን ቅድም ተናግሬያለሁ ከፕሮፌሰር አስራት ወልደየስ ጊዜ ጀምሮ ጠየቀ። ተወካይነትን ጠየቀ። የፖለቲካ ውክልና፣ የኢኮኖሚ ውክልና፣ የማህበራዊ ጉዳዮች ውክልና፣ የመሰረተ ልማት እኩል የመልማት፣ እኩል የማደግ፣ እኩል የመበልጸግ፣ ኢትዮጵያዊነት እኩል እንደ ዜጋ መቆጠርን ሲጠይቅ ኖረ በተለያየ መልኩ በአንድም በሌላ። ያንን ጨረሰና መጨረሻ ላይ ቀይ መስመር ውስጥ ገባ። ወያኔ በሂደትና በ system 5% የሀገሪቷን ህዝብ ይዤ 60% የሆነውን ህዝብ ላጠፋ አልችልም ብላ በ biological እና በተለያዩ ዘዴዎች ህልውና ውስጥ ታጠፋ የነበረችው በውሸት ትርክት የመጣ ኦሮሙማ ግን በቀጥታ አዋጅ አወጀ፣ በእብሪት ታብዮ ማለት ነው። እና በቀጥታ ቀበቶውን አስፈተዋለሁ፣ ትጥቁን አስወርደዋለሁ ብሎ ሲመጣ ቀይ መስመሩ ታለፈ፣ ህዝብ እንደ ህዝብ ተነሳ ማለት ነው። ይሄ ነው የህልውና ጥያቄያችን። ይሄ የህልውና ጥያቄ ሁሉንም የፖለቲካ ጥያቄዎች አቅፏል። ግን ጥያቄ የፖለቲካ ኃይል ነኝ ብለህ ስትነሳ አካሄዱና ከመስመር ያስወጣሃል፣ ከመስመር ያስወጣሃል። እና አካሄዶች በሙሉ የተንሸዋረሩና ብዥታ ያለባቸው እይታዎች መጥራት አለባቸው። ትግላችን የህልውና ነው። ህይወት እየገበርን ነው። እህቶቻችን እየተደፈሩ ነው። እናቶቻችን እየተረገጡ ነው። ገበሬ አልበላም አልጠጣም ብሎ ያዘመረው ሰብሉ ከጎተራና ታጭዶ የተከመረ አዝመራው እየተቃጠለበት ነው። ቤተክርስቲያንና ገበያ ላይ ህዝብ፣ ህፃናት፣ አረጋውያን በድሮን እየተጨፈጨፉ ነው። ይሄ ባለበት ሁኔታ ላይ ጥያቄያችን የፖለቲካ ነው ማለት ብሎ የሚነሳ ኃይል ራሱን ማረም አለበት። ጥፋት ነው፣ ከጠላትም የበለጠ ጥፋት ነው። ጥያቄውንና አካሄድህን መንገድህንና የትግል ስልትህን ይቀይርብሃል የምትከተለው አስተሳሰብ። ስለዚህ የህልውና ነው ብለን ከተነሳን ህልውና ጥያቄያችን የፖለቲካዎችን ያቅፋል። መኖር ስንችል ቀጣይ ሁለተኛ ደረጃ ላይ የፖለቲካ ጉዳዮች ይመጣሉ። መኖራችንን የምናረጋግጠው መቼ ነው? ጠላቶቻችንን ነቅለን ማሸነፍ ስንችል፣ አስተሳሰቦቻቸውን ማጥፋት ስንችል፣ አማራ ጠልነትን መንቀል ስንችል ነው እና ወንጀለኞችን ለፍርድ ማቅረብ ስንችል ነው። ወንጀለኛ ማንነት የለውም። ወንጀለኛ ማንነቱ መገለጫው ወንጀሉ ነው፣ የፈጸመው ወንጀሉ ነው። ስርቆትም ከሆነ፣ አገር ማፍረስም ከሆነ፣ አገር ክህደትም ከሆነ የሰው ልጅ በማንነቱ በእምነቱና በፖለቲካ አስተሳሰቡ ለይቶ የሚያጠፋ ከሆነ ይሄ መገለጫ ማንነቱ ነው። ስለዚህ እነዚህን ማንነቶች ነው እየታገልን ያለ ነው። እነዚህ ማንነቶች የሚደግፋቸው የሚያግዛቸው ነገረ ስራቸው የሚመዘዘው ሁሉ ከውጭ ሀገራት ጀምሮ ነው እና ይሄንን ስንታገል አቋማችን ግልጽ መሆን አለበት። አሰላለፋችን ግልጽ መሆን አለበት። ህዝባችን ለምን እየሞተ እንደሆነ፣ ለምን ደሙ እየፈሰሰ አጥንቱ እየተከሰከሰ፣ ለምን እየተራበ ለምን እየተጠማ እንደሆነ በግልጽ ማሳወቅ ይጠበቅብናል። ውድ የሆነ ህይወቱን እየሰዋ ነው ያለው። አንደኛው እደራደራለሁ ይላል፣ አንደኛው ከክልሉ አልወጣም ይላል። አንደኛው ሚሊሻ የሚያሰለጥነውን ፋኖ ሚሊሻ የሚያሰለጥነውን ወይንም በአድማ ብተና እያሰለጠነ የሚያስደበድበውን ጠፍቷል ብሎ ይነግራል። እነዚህ ብዥታዎች መጥራት አለባቸው ማለት ነው እና አንድነት ሲባል በየትኛው አስተሳሰብ ያልኩት ይሄንን ነው። አንድነት በየትኛው አስተሳሰብ? ሶስት አስተሳሰቦች አሉ። ሁለቱ ተቀራራቢ ናቸው፣ በድርድር የሚዘጉ። አንደኛው ግን ድርድርን ከጠላት ጋር የማያደርግ ለፖለቲካ ስልጣን ሄዶ ህልውናውን ለማስከበር የቆመው የማይደራደረው የፋኖ ኃይል ነው። በዚህኛው አስተሳሰብ ነው አንድነት የሚመጣው። በየትኛው አስተሳሰብ ነው? ይሄ ግልጽ መሆን አለበት። በእርግጥ እዚህ ጋር ሀብታሙ ማንሳት የምፈልገው ነገር አለ እና የፋኖ አንድነት የሚመኙ አካላት አሉ በሁለት በኩል። አንደኛው መልካም ተስፋ የሰነቀ መልካም ከመልካም ስነልቦና ከመልካም ምኞት የመጣ ቀና አስተሳሰብ ያለው፣ አንደኛው ደግሞ ከእኩይ ዓላማ የመጣ ነው እና የመልካም አስተሳሰብ የመጣውን አንድነት ኃይል ብደግፍልህ በዲያስፖራ ለምሳሌ በዲያስፖራ ላንሳልህ፣ በዲያስፖራ የተሰለፈውን ኃይል ብናይ መልካም አስተሳሰብ ኢትዮጵያን አገሬ እገባለሁ፣ በተለይ በተለይ ደግሞ የደርግ ስርዓት ሲመጣ መሬቱና ሀብቱ የተወረሰበት የቤተሰቦቻቸው ሀብት የደረሰባቸው በቀይ ሽብርና በነጭ ሽብር አምልጠው በሱዳንም በበረሃም በውሃም በምንም አቋርጠው አውሮፓና አሜሪካ የገቡ አሁን እድሜያቸው 60ዎቹ መጀመሪያና መጨረሻ አካባቢ የሚገኙ ሰዎች የፋኖን አንድነት ይፈልጋሉ። እነዚህ የፋኖን አንድነት የሚፈልጉት ሁለት የተጎዱ ነው። የሚያሳዝን ነገር ነው። የሚገርምህ እንደው በውላየው ሰው እናትና አባቶቻቸው ሀብት ንብረታቸው ተዘረፈ በአንድ ቀን አዋጅ። ከዛ በኋላ የመጣው የወያኔ ትህነግ ስርዓት ደግሞ ካለምንም አዋጅ ሀብታቸውን ወረሰባቸው። ሀብቱን ወደ ራሱ አዞረ። እነሱም ወደ ሀገራችን እንገባለን ብለው አንዳንዶች ቤት ሰርተው የመጦሪያ የሚሆናቸውን የተለያዩ ቢዝነሶችን ከፍተው የተለያዩ ድርጅቶችን አቋቁመው ከዛሬ ነገ እንገባለን ሲል ኦሮሞማ የሚባለው ፕሮጀክት መጣና ካለምንም አዋጅ ማፍረስና መውረስ ጀመረ። ቀሪዎቹ ደግሞ ቀሪ የጡረታ ዘመናችንን ሀገራችን ሂደን እንገባለን ብለው ተስፋ የሚያደርጉ አሉ። ያገለገሉበት ሀገር ላይ በአውሮፓም ይሁን በሰሜን አሜሪካ ቅሪታቸውን ይዘው ወደ ሀገር ቤት ለመግባት ተስፋ ያደርጉ አሉ። እነዚህ ዲያስፖራዎች ለሀገርም ሀብት ናቸው፣ ትልቅ እምቅ ኃይል ናቸው። እድሜያቸው እንግዲህ ከ60 ጀምረህ ያዘው አብዛኛው እንደው በቁጥር roughly ብንገምት ከ500,000 በላይ ይሆናሉ በአውሮፓም በአሜሪካም ያለ። ለሀገሪቷ እምቅ የእውቀት ሀብት ናቸው፣ እምቅ የኢኮኖሚ ምንጭ ናቸው። የጡረታቸውን ይዘው እንኳን እንደው 1500 2000 ዶላር ይዘው ቢገቡ 500,000 ኢትዮጵያዊ ወደ ሀገር ቤት ቢገባ አስበው ምን ያህል ሚሊዮን ዶላር በወር ማግኘት እንደሚቻል ማለት ነው። የትኛውም ኤክስፖርት የሚበልጥ ማለት ነው። እና የእነዚህን ተስፋዎችና እምቅ ኃይላቸው አብሮ ማጨለም የሚደረገውን ሴራ ሁሉ መቃወም አለብን እና እነዚህ ተስፋቸው እንዲለመልም ወደ አንድ ሁኑ ብለው የሚሰብኩ አሉ። ሌላው ደግሞ አንድነትን አሁንም የሚሰብኩት አሁንም ከቀና አመለካከት የሚያነሱት ኢትዮጵያ ውስጥ መውጣት መግባት ደህንነታቸው ያሰጋቸው፣ ሰላማቸው የተነፈገ የተነጠቀ፣ በልቶ ማደር ቅንጦት የሆነ፣ ስራ ሰርቶ መኖር ቅንጦት የሆነባቸው ማናቸውንም ሲዳማው፣ ወላይታው፣ ደቡቡ፣ አጠቃላይ አፋሩ፣ ሶማሌው፣ በርታው፣ አኝኳኩ፣ ሽናሻው ሁሉ አለ ኢትዮጵያ ውስጥ የጨነቀው። ይሄም እየመጡ ነው እየመጡ ነው እያለ የሚዘፍነውን ህዝብ ማየት ይቻላል አዲስ አበባ ላይ። እና የዚህ ሁሉ ተስፋ ስላለ አንድነትን ይመኛሉ። እነዚህን በ positive በቀና ማየት አለብን። ሌላው ደግሞ በእኩይ ዓላማ የተሰለፋል አንድነቱን የሚፈልገው አንድነት እንዲመጣ የሚፈልገው ሁለት የመጀመሪያው ይሄ በግንቦት ሰባት በኢዜማ ተደራጅቶ አማራ የለም አማራ የሚባል የለም፣ የነገድ ማንነት የደም ማንነት የለውም፣ ቋንቋ አማርኛ ቋንቋ የሚባል እንጂ አማርኛ አማራ የሚባል ህዝብ የለም ሲሉ የነበሩት አማራ ጠል የሰሜንን ፖለቲካ ወደ ደቡብ እናመጣለን ብለው የውሸት Ethiopianist የውሸት የአንድነት ኃይል የሆኑት የአማራን ትግል የስልጣን መወጣጫ ለማድረግ ጠልፎ ለመጣልና አመራሮቹን በቁጥጥር ውስጥ አስገብቶ የፖለቲካ ስልጣኑን ለመንጠቅ ሲባል አንድነትን የሚሰብኩ የሚገፉ አሉ ማለት ነው። ከነዚህ ቀጥሎ የሚመጣው ህወሓት ነው። ህወሓት የአማራ የፋኖ አንድነትን የሚገፋውና የሚሰብከው እንግዲህ አንደኛ አማራ ካሸነፈ የህወሓት አደረጃጀት ያከትምለታል። ለምን? የህወሓት አደረጃጀት ድርጅት እንደ ድርጅት ህልውናው የቆመው አማራን በማጥፋት ላይ ነው። የትግራይ ተራሮች የአማራ መቃብር ይሆናሉ ብሎ የተነሳ አደረጃጀት አማራ ካሸነፈ እንደ ድርጅት ይከስማል። ባጠፋው ወንጀል፣ ዘር በማጥፋት ወንጀል፣ አገር በመዝረፍ ወንጀል፣ በመመዝበር ወንጀል፣ አገር በማፍረስ ወንጀል በአጠቃላይ እንደ ድርጅት እንደ አመራርም ስለሚጠየቅ ከዛ ተጠያቂነት ለመውጣት፣ ሁለተኛ አንድ የሚሆነውን አካል በተለያየ በገንዘብና በተለያየ ጫናዎች ባለቆቻቸው በምዕራባውያንና በአሜሪካ ጫና አስደርገው የፖለቲካ ከተጠያቂነት አንድም ከተጠያቂነት መዳን ከተቻለ ደግሞ የስልጣን ተጋሪ ሆኖ ማዕከላዊ ስልጣን ላይ ለመገኘት በመመኘት ማለት ነው። ወያኔዎች የሚፈልጉት አንድነቱን ግልጽ መሆን ስላለበት ከወያኔዎች ቀጥሎ ምዕራብ ይሄ የአውሮፓ ህብረትና አሜሪካኖችም አንድነቱን ይፈልጉታል። ለምንድነው አንድነቱን? የአማራ ትግል በአማራነቱ አሸንፎ የፖለቲካ ስልጣን መያዝ የለበትም። ለምን? በአስተሳሰብ የአማራ ህዝብ ህዝቡንና ሀገሩን ክዶ ለምዕራባውያን ካፒታሊስት የኢምፔሪያሊስት ስርዓት ተገዢ ሊሆን አይችልም። ህዝብና ሀገሩን ከድቶ ሊያዘርፍ አይችልም። ከድሮም ጀምሮ እንቅፋታችን ነው። ከድሮም ጀምሮ አስተሳሰባችንን የሰበረ ነው ከአድዋ ጊዜ ጀምሮ። ስለዚህ ይሄ የፖለቲካ ስልጣን መምጣት ስለሌለበት አሁን የተበታተነውን ወደ አንድ በማምጣት ይሄንን አንድነት ኃይል በአንድም በሌላ በቀጥታም በተዘዋዋሪም ጠልፎ መጣልና የምዕራባውያንን እሳቤ የወረሱ በካፒታሊስትና በተለያየ victim የሆኑት ስልጣን እንዲይዙ ለነሱ ተገዢ የሚሆኑት ስልጣን እንዲይዙ በማመቻቸት ሲባል እነሱም ከውጭ የመጣ ማለት ነው። እና አጠቃላይ external የሆነ ነው አንድነት የሚባለው እንጂ organic የሆነ አይደለም። Organic የሚሆነው ብአዴን የሚባለው ሲጠፋ ነው። ይሄንን መድገም ስላልፈለኩ ነው። ሌላው ብአዴን ራሱ ከዚህ ከምዕራባውያንና ከአሜሪካን ቀጥሎ ይቀመጣል። ብአዴን የህወሓት ስሪት ነው ብያለሁ። ልብ ይባልኝ አድማጭም ልብ እንዲል። ብአዴን እንደ አመራር ደግሞ እንደ ግለሰብ ስታየው በአማራ ህዝብ ላይ ከእምነት አባቶች ጀምሮ፣ ከሀገር ሽማግሌዎች ጀምሮ፣ ከካድሬዎች፣ ከአክቲቪስቶች፣ ከጋዜጠኞች ጀምሮ በአማራ ህዝብ መጥፋት ላይ የአንበሳውን ድርሻ የወሰደ ጥፋት ያጠፋ አደረጃጀትና አመራር ነው ያለው። ይሄ አመራር በግለሰብ ደረጃ ተጠያቂ ነው። በኢትዮጵያ ውስጥ የሚሆን ከኢትዮጵያ ወጥቶ ከተጠያቂነት አያመልጥም። ከተጠያቂነት ለመዳን የአማራ ህዝብ ትግል፣ የአማራ ህዝብ እንደ ህዝብ መሸነፍ አለበት፣ ትግሉ መቀልበስ አለበት። ስለዚህ ይሄም የአንድነት ኃይሉን organic ባልሆነ መልኩ ከስር ይሄ ምንድነው grassroot የሚባለው በአማርኛ መሬት በቀል ባልሆነ መልኩ ዝም ብሎ በሆይሆይታና በጩኸት እንደው መግባቢያ ሰነድ በሌለው አንድ ሊያደርግ በሚችል እንደው በንግግር ደረጃ እንኳን አንድ ሊያደርግ የሚችል ነገር መግባቢያ ባልተጻፈበት ሁኔታ አንድ እንዲሆን የሚገፋፋ ብአዴን አለ እና ብልጽግና ደግሞ ቀጥሎ ይመጣል። ከብአዴን ቀጥሎ የኦሮሙማ ብልጽግና ይመጣል። የኦሮሙማ ብልጽግና አንድነቱን አሁን የምንገፋፋው ለሁለት ዓላማ ነው። አንደኛ አንድ እንሁን ብለው ሲሰብኩ ይሄንን ኃይል ፊት ለፊት መግጠም አለብን ይላሉ አንዳንዶች የፋኖ መሪ ነን ያሉት። ይሄ ግልጽ መሆን አለበት። እነዚህን የሚሉትም በጊዜ መታረም አለባቸው፣ ወይንም አካሄዳቸውን በማወቅም ከሆነ ባለማወቅ ፈትሾ ማስተካከል አለባቸው። ግልጽ ፊት ለፊት መግጠም አለብን ማለት ምን ማለት ነው? ይሄ የተንሸዋረረ አማርኛ conventional ወደ conventional war እንቀይረው ማለት ነው። ወደ conventional war የምንቀይረው ለማን ነው advantage ኡ? ለስርዓቱ ነው advantage ኡ። ለአማራ ጠሉ ስርዓት ነው advantage ኡ። ምክንያቱም አየሩም መሬቱም ታንኩም ባንኩም ሁሉም ነገር በእጁ ያለ የጦርነቱን አውድና አካሄድ የጦር መሳሪያ አጠቃቀምና የሰው ኃይል እንደፈለገ እየቀያየረ አማራን ለመምታት በደፈጣ ውጊያ የተመታው እንግዲህ በ manual የሰለጠነ ወታደርና ራሱን ለመከላከል የወጣ ደፈጣ ውጊያ እኩል አይደለም። የውጊያ ስልቱ፣ የመሳሪያ አጠቃቀሙ፣ ጊዜና እያንዳንዱ ነገሮች እና እነዚህን ስናይ በዚህ አከርካሪውን የመታ በዚህ ማሸነፍ ስላልቻልና የሆነ ቦታ ላይ ሂዶ ሂዶ ቀጥ ስለሚል እንደ ስኳር በሽተኛ ሙቶ እንደሚገኝ እንደ ስኳር በሽተኛ ወይም ግፊት እንደሚገለው የሆነ ሰዓት ላይ ሂዶ ስለሚሞት ያ ከመሆኑ በፊት ወደ አንድ ይምጣና ወደ conventional ጦርነት ይግባልኝ። ወደ conventional ጦርነት ከገባልኝ ማናቸውንም ነገር ተጠቅሜ ደብረ ኤልያስ ላይ እንደተጠቀምኩት ጋዝ ቦምብ ወይንም ደግሞ የሌሎች አካባቢዎች ላይ እንደተጠቀምኩት የተለያዩ የጦር መሳሪያዎች ተጠቅሜ አጠፋዋለሁ ከሚል ተስፋ ቀቢጸ ተስፋ። ይሄ ካልሆነ ደግሞ ክልሉ ላይ ቀርቶ ወደ ፌዴራልና ማዕከላዊ ስልጣን እንዳይመጣልኝ ብአዴን ውስጥ ጥገናዊ ለውጥ ተደርጎ እዛው እንዲቀር ለማድረግ ሲባል ብልጽግና የሚደግፈዋል ማለት ነው። እና ይሄ አንድነት በሙሉ ከ external ከሆነ የመጣ ነው፣ በግፊ በጫና ነው እና ይሄ መሆን የለበትም ነው። ብአዴን በተለይ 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 የሁሉም ጸረ አማራ ኃይሎች ወኪል የሆነው ብአዴን እስካለ ድረስ አንድ የሚመጣው ኃይል አይመጣም። ቢሆንም እንቅፋት ነው የሚሆነው። የሚቦረቡሩ አሉ፣ ተመሳስለው የሚገቡ አሉ፣ ሰርገው የሚገቡ አሉ። በተለያየ አቅጣጫ የሀሳብ ልዩነት እንዳይመጣ፣ መከባበር፣ መደማመጥ እንዳይመጣ፣ መሪዎች እንደ መሪ እንዳይከበሩ የሚያደርግ ሰዎች በተለያየ አቅጣጫ ሰርገው ስለሚገቡበት ብአዴን መዋቅር እስካለ ድረስ፣ የብአዴን ኔትወርክ እስካለ ድረስ ማዳበሪያ ያድላል ተብሎ የተበተነውና በጢሻው የተደበቀው በየጉድጓዱ የተደበቀው ካድሬ ተመልሶ በማዳበሪያ ሰበብ በየቦታው እየገባ ባለበት ሁኔታ በከተሞች ላይ የተለያዩ ስብሰባዎች እየተደረጉ አንዳንድ አካባቢዎች አሁን ለምሳሌ ከትላንት ወዲያ በለሳ ላይ 50 ምናምን ቤት ነው ያቃጠሉት። ወደ 50 ምናምን 40 ሰው ነው የጨፈጨፉት አርሶ አደሩ ቤቱ ድረስ ሂደው። ይሄ ሁሉ ባለበት ሁኔታ ላይ በተለያየ አካባቢ የተለያየ አሻጥሮች እየተሰሩ አንድ እንሁን ማለት ነገ ተመልሶ ያው ነው። አለባብሶ ቢያርሱ በዓለም ይመለሱ ይላል አማራ። እና እነዚህ ነገሮች ግልጽ መሆን አለባቸው እና አጠቃላይ አንድ ሲሆን መዳረሻውን ቀይ መስመር ያሰመረ ማንም የህልውና ታጋይ ቀይ መስመር ማስመር ግዴታው ነው እና ለሚታገለው ወታደሩ ህልውናውን ህይወቱን ሊሰዋ ለተሰለፈው ደግሞ ለምን ዓላማ እንደሚሞት መሞቱ መቼ እንደሚቆም ለወገኑ የወገኑ መጥፋት የአማራነት መጥፋት የአማራ ህልውና መጥፋት መቼ እንደሚቆም በግልጽ ቋንቋ ብዥታ በሌለው እይታ ራዕይና ግብ በደንብ አድርጎ አስረድቶ ተሞርዶ ታሽቶ አብሮ ቆስሎ አብሮ ደምቶ ነው አንድነት የሚመጣው እና ይሄንን ነው ማድረግ ያለብን። ቅድሚያ ብአዴንን ከነመዋቅሩ መንቀል፣ ከዛ በኋላ 4 ኪሎን target ማድረግ። ከአጥፊ አደረጃጀቶችና ኃይላት ጋር ድርድር የለም። እነዚህ ወንጀለኞች ናቸው፣ ለፍርድ የሚቀርቡ ናቸው እና ማናቸውንም ድርድሮች ማናቸውንም ኃይሎች አማራ ጠል፣ ኢትዮጵያ ጠል፣ እምነት ጠል የሆነው ኃይል የኃይል የበላይነቱን አጥቶ ፋኖ የህልውና ታጋዩ ለተቀደሰ ዓላማ የሚሞተው ፋኖ የሚታገለው ፋኖ የኃይል የበላይነቱን ቢያንስ 75% ከተቆጣጠረ በኋላ ነው ሁሉም ወደ አንድ ግዴታ አንድ እንሁን ተብሎ መሰበክ አያስፈልግም። አንዳንዴ አንድ እንሁን እየተባለ ሲሰበክ የህዝቡን ስነልቦና አረዳድና ግንዛቤ ማሳነስም ሆኖ ነው የሚታየው። አንድነትን እንደሚጠላ ተገንጣይ አስተሳሰብ እንዳለው፣ አብሮነትን እንደሚጸየፍ ምናምን አድርጎ መሳልም ጭምር ስለሆነ እነዚህ ነገሮች በጊዜ መታረም አለባቸው ብዬ ነው የማምነው። መሆንም ያለበት እንደዚህ ነው። ሂደቱም system ኡም ወደዚህ ነው የሚያመጣው። ሀብታሙ።
ከልብ አመሰግናለሁ አንተነህ ገላዬ፣ እንግዲህ የቀድሞ የአማራ ወጣቶች ማህበር መስራችና አመራር አባል። እንግዲህ አንተን መሰሎችም ሌሎችም እንግዲህ አልፎ አልፎ አሁን በተለያየ ሙያ ውስጥ ያላችሁ፣ የተለያየ እውቀት ያላችሁ፣ ትግሉን በአንድም ሆነ በሌላ መንገድ ትላንትና በነበረው እንቅስቃሴ ውስጥ ተሳትፎ ያላችሁ፣ ትግሉን የሚመሩ መሪዎች ጋር በአንድም ሆነ በሌላ መንገድ ግንኙነት ያላችሁ ሰዎችም እንግዲህ እስር ቤት ያሉ ሰዎች ጭምር ባሉበት መከራ ውስጥ ሆነው እየጻፉ የትግሉን መነሻና መድረሻ ለማሳየት የበኩላቸውን ጥረት ያደርጋሉ። የሚያወጧቸው ጽሁፎች እንዲተቹ፣ ውይይት እንዲደረግባቸው ይጠይቃሉ። እና የሚጠበቀው ነገር አንዱ እዛ መሬት ላይ ያሉት አመራሮች ምን እንደሚሰሩ ያውቃሉ። ዋና ዋና የፖለቲካ ጥያቄዎች ላይ ፋታ ባገኙ ቁጥር እየመከሩ የጋራ መግባባት፣ የጋራ ጉዞ የሚያደርጉበት እንቅስቃሴ እንዲኖር፣ እንደ መነሻ ግን እናንተን ከመሳሰሉ ኃይሎች ደግሞ ይሄን ትግል መነሻና መድረሻውን የሚያመለክቱ የተለያዩ ጽሁፎች፣ የተለያዩ ጥናቶች መቅረብ አለባቸው ይመስለኛልና በዛ ረገድ በእርግጥ ኃላፊነታችሁን ወደፊት እንዴት ትወጣላችሁ የሚለው እሱም አብሮ ሊያሳስብ እንደሚገባ ተስፋ አድርጋለሁ። እንግዲህ ብዙዎቹን ጥያቄዎች በተለይ ውጭ ሀገርም ያለውንም እግረ መንገድ ስላነሳኸው ወደፊት በሌሎች ወቅታዊ ጉዳዮች እንወያያለን። ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ። እንደ አንድ አማራ፣ አጠቃላይ እንደ አማራ ሕዝብም አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ።
መልካም ጊዜ፣ እግዚአብሔር ይስጥልኝ።
ሁላችን አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።